አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ለሐዋርያት በደብረ ታቦር ምስጢርን የገለጥክላቸው፣ በሰማያዊ ኃይል የመራሃቸው፣ በራሳቸው ሳይሆን ለሌሎች እንዲኖሩ በመንፈስና በብርሃናዊ ጸጋ ልቦናቸውን የማረክህ እግዚአብሔር አምላክ ሆይ እናመሰግንሃለን። ቀሪው ጊዜያችንን ባርክልን፣ ኃይልህን ላክልን፣ ሰማያዊ ጸጋን አብዛልን። የክፉ መናፍስትን ፈተናና ኃይል ጥበብና ውጊያ ሁሉ ከሕይወታችን አርቅ። በቅዱስ ልጅህ ኢየሱስ ክርስቶስ ስም በእመቤታችን በድንግል ማርያም ስም አሜን። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራእትከ ምስለ ኃይልከ። ታቦር እና አርሞንኤም በስምህ ደስ ይላቸዋል፣ ስምህንም ያመሰግናሉ፣ ኃይልህም ከክንድህ ጋር ነው በማለት መዝሙር 88 በቅንፍ 89 ላይ እናገኘዋለን። ከዚህ በፊት ስለ ደብረ ታቦር እና መንፈሳዊ ኃይሉ ከነበረከቱ እና እንዲሁም በደብረ ታቦር ላይ የገጠሙ መሰረታዊ የሆኑ የፈተና ችግሮች በእግዚአብሔር ክብርና ጸጋ እንዴት እንደተወገዱ ተምረናል። የዛሬ ዓመት እግዚአብሔር ዓመቱን ባርኮ ደግሞ ያው ዛሬ ልክ በዕለተ ቀኑ አገናኝቶናል። እግዚአብሔር አምላክ ቀሪው ጊዜያችንንም ቀሪው ጊዜያችሁንም ይባርክልን፣ ይጠብቅልን። አሜን። እንግዲህ ከደብረ ታቦር እና የአርሞንኤምን ትርጉም ከዚህ በፊት በትርጉም መልኩ ማስተማር ሞክሬያለሁ። ታቦር ማለት የልዕልና ተራራ፣ የትልቅ ድንጋይ ክምር ማለት ሲሆን አርሞንኤም ማለት የቅድስና መግለጫ፣ የቅድስና ቦታ ማለት ነው። እንግዲህ የዚህ የልዕልና ተራራ ላይ ብዙ መንፈሳዊ በረከቶች ዳዊትም አይቷል። የዳዊት ራእይ አንዱ ታቦርና አርሞንኤም በእግዚአብሔር ስም ሲደሰቱ ነው እና ስለ ስሙ ሲዘምሩ በተቀመጡበት ቦታ ላይ ሆነው ታሪክን እያስታወሱ የእግዚአብሔርን ማዳንና የእግዚአብሔርን ክብር ከነ መሰረታዊ ጥበቡ እና ከነ መሰረታዊ ስጦታው ጋራ ሆነው ለክብሩ ሲጮሁ የነበሩ ተራሮች መሆናቸውን ዳዊት አመልክቷል። መድኃኒታችን ኢየሱስ ክርስቶስ ዳዊት ያመሰገነበትን እና ሲያመሰግኑ የሰማበትን የክብሩን ኃይል እና የጸጋውን ምስጢር በአካል ለመግለጥ ኢየሱስ ክርስቶስ በአካለ ሥጋ ተገኝቷል። ስለዚህ ደብረ ታቦር ብዙ መንፈሳዊ መርሆችን የምንማርበት ታላቅ ተራራ ነው። በዚህ ተራራ ድሎችን ለመጨበጥ በዲቦራ ዘመን በመጽሐፈ መሳፍንት ባርቅ እና ዲቦራ ሰማያዊ ኃይል እና የእግዚአብሔርን መገለጥ በጠላቶች ላይ የሚገኙትንም መንፈሳዊ ድሎች የጠቆመችበት እና ባርቅም በመንፈሳዊ ኃይል ተመርቶ አገሪቱን ከጠላት ያዳነበት በመሆን ይነገርለታል። ይህ ተራራ ታሪካዊ ተራራ ነው። በሐዋርያት ዘመንም በዚህ የተባረከ ተራራ ሕይወታቸውን እንዲጀምሩ እና የአመክሮ ጊዜያቸውን በእግዚአብሔር አምላክ መንፈሳዊ ምሪት ውስጥ በሚገባ የሕይወት ታሪክ ውስጥ ዘልቀው እንዲያልፉ መድኃኒታችን ኢየሱስ ክርስቶስ ወደዚህ ታላቅ ተራራ ይዟቸው እንደወጣ በተደጋጋሚ እየተማርን ቆይተናል። ዛሬም ቢሆን በመጠኑ ለመከለስ የምንሞክራቸው ነገሮች አሉ። በዚህ ውስጥ ብዙ የእግዚአብሔር መንፈሳዊ የምሪት ቃሎችና የመገለጥ የሕይወት መርሆችንም የምንማርበትና የምናገኝበት ይሆናል። ስለዚህ በማቴዎስ ወንጌል ምዕራፍ 17 ላይ ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ነው የሚለው። እግዚአብሔር ይመስገን። አብሮ መውጣት ቀላል አይደለም። ከዚህ ቃል የምንረዳው አንዱን ብቻ መውሰድ እንችላለን። አወጣቸው።
አወጣቸው፣ ለብቻቸው አወጣቸው። እንግዲህ እንዲህ ነው ያካሄዱ። በእግዚአብሔር መንግስት እና በእግዚአብሔር ሀሳብ እና ዕቅድ ውስጥ ያሉት መንፈሳዊ የህይወት እና የኑሮ መርሆች ውስጥ አንዱ መውጣት ነው። ከእግዚአብሔር ጋር መውጣት፣ የሚገጥመንን፣ የምናየውን፣ የምንኖረውን፣ በህይወታችን ዘመን ሁሉ ዙሪያ የሚከበንን ነገር ሁሉ በሱ በኩል ያሉ አይኖች እንዲኖሩንና መውጣትን በመንፈሳዊ ክብር ክርስቶስን ተከትለን እንድንሄድ የሚያግዘን ነው። ደብረ ታቦር ሄጄ ተራራውን ባየሁበት ጊዜ ከታችኛው ምድር በምዕራብና በሰሜናዊ ግዛት አካባቢ ብዙ ሸለቆዎች አሉ። በምስራቁ አካባቢ ደግሞ መውጫ መንገዶችና ከታችኛው ዝቅ ሲባል ደግሞ ረባዳም ሸለቆች አሉ። በእነዚህ ሸለቆዎቹ ውስጥ ደቀ መዛሙርቱ ነበሩ ማለት ነው። ተራራው እጅግ በጣም ከፍ ያለና ለደከመ ሰው የበለጠ ተጨማሪ ድካም የሚሰጥ ነው። በራእይና በመንፈሳዊ ተስፋ ተራራውን የሚያይ ደግሞ ጉልበት የሚሰጥ ነው እና ከታች ወደ ላይ ለማየት፣ ከታች ወደ ላይ ለማየት፣ ከላይ ወደ ታች ለማየት የሚያስችል እጅግ በጣም ደማቅ አቀማመጥ ያለውና በቦታውና በስፍራው በአካባቢው ላይ ሁሉ ገዢ ሆኖ ይታያል። ከላይ ሆኖ ወደ ታች ሲሄድ ሲታይ የአርማጌዶን ምድር በሙሉ ይታያል። አርማጌዶን ማለት የጦር ቦታ፣ የደም ቦታ የሚባለው ስፍራን በሙሉ በርቀት ማየት ይቻላል። እና ገዢ መሬት ነው። ከፍታ ጉብታ አለው። በአካባቢው የተራራ ንጉስ በመባል ይታወቃል። ስለዚህ ይህን የተራራ ንጉስ መድኃኒታችን ኢየሱስ ክርስቶስ ከፊት እየቀደመ ሐዋርያቶች እየተከተሉት፣ ደቀ መዛሙርት እየተከተሉት፣ ጴጥሮስ፣ ዮሐንስ፣ ወንድሙም እንደዚሁ ያዕቆብ አንድ ጋር ሲጓዙ ከሸለቆ ወጡ ይባላል። አገልጋይ በሸለቆ ውስጥ ወይስ በተራራ ላይ? እንግዲህ ከዚህ ውስጥ አንዱን ትልቅ ርዕስ አድርገን የምንወስደው ከሸለቆ መውጣት ብለን እንደ ትምህርታችን መንፈሳዊ ሀሳብ ርዕሱን እንይዛለን። ከሸለቆ መውጣት። አገልግሎታችን ሁልጊዜ በሸለቆ ውስጥ በሚሆንበት ጊዜ አንድ ሩቅ ለማየት አያስችለንም። ሁለት በቅርብ ያለውን እንኳ ለመለየት ብዙ አድካሚ እይታዎች ያስፈልጋሉ። ለምን? በሸለቆ ውስጥ በታችኛው ስር ስለምንገኝ የአካባቢው የሸለቆው እድገት እና ገጽታ በሩቅ ለማየት ነገሮችን ሁሉ የሚከልለን ስለሆነ፣ በሌላ አቅጣጫ የሚታየን ተራራው ብቻ እንጂ ከዛ ባሻገር ያሉት እይታዎች ምንም ሊኖሩ አይችሉም። የአገልጋይ ሕይወት በሸለቆ ውስጥ በሚወድቅበት ጊዜ ብዙ መንፈሳዊ ጉድለቶች እየጨመሩና እየበረቱ ይመጣሉ። የሸለቆ አገልጋዮች ብዙ ፈተናዎች ይበዙባቸዋል። በአገልግሎቱ ሂደቱም ውስጥ የምንሻቸውንና የምንፈልጋቸው ባህሪያቶች የሕይወታችንን መንፈሳዊ ጉዞና በእግዚአብሔር አምላክ አመራር እና ሰማያዊ ጽድቅ መሻት ላይ ያለን ባህሪ ከመጨንገፍ ባሻገር የሌላውንም መንፈሳዊ ጽድቅና ጉዞ አጨንግፈን የመከራና የመቅሰፍት ልጆች መሆናችንን የምናረጋግጠው አገልጋዮች በሸለቆ ውስጥ ሲኖሩ ነው። መድኃኒታችን ኢየሱስ ክርስቶስ ከሸለቆ መውጣትን ለማስተማር ሲል ለይቶ ደቀ መዛሙርቱን የሚወዳቸውንና ልባቸው ለመንፈሳዊ ተስፋ የተከፈተውን ይዞ ወደ ደብረ ታቦር ወደ ላይኛው የጫፍ ተራራ ይዟቸው ወጣ። መውጣትን የመሰለ ታላቅ መንፈሳዊ ጉዞ የለም።
በሸለቆ ውስጥ መኖር ብዙ ፍዳዎችን እንድናበረክት እና ተስፋዎቻችን ውስጥ ስጋዊ የሆኑ ነገሮች ላይ፣ ኃላፊና ጠፊ በሆኑ ነገሮች ላይ ጊዜ እንድናባክን የሚያግዝ ነው። ዛሬ ብዙዎቻችን አገልጋዮች በሸለቆ ውስጥ ተወልደን በሸለቆ ውስጥ አድገን የምናየው ያንኑ የሸለቆ መከራ ነው። ከነዛም ውስጥ አንዳንዶች ስጋዊ እይታዎቻችን ሕይወታችንን ለመንፈሳዊ ተስፋ በሚያበቃ መልኩ የምንራመድበትን ኃይል አምክኖብናል። ከዚህም ውስጥ አንዱ በሸለቆ የሚኖሩ አገልጋዮች እና በሸለቆ የሚኖሩ ክርስቲያኖች የሚኖሩት ለክብራቸው ነው። በሸለቆ የሚኖሩ አገልጋዮች ለክብራቸው ብቻ በሚኖሩበት ጊዜ የእግዚአብሔር ክብርና የመንፈሳዊ ተስፋ ኃይል በትውልድ ውስጥ መኖር ይሳነዋል። የምናያቸው ትግሎች ስለ ክብራቸው ሲታገሉና ስለ ክብራቸው ሲጨነቁ፣ ስለ ክብራቸው ሌላውን ሲያሰቃዩና ሲያስፈራሩ የምናየው ሁኔታ የመንፈሳዊ ተስፋንና የሕይወትን መልካም የእግዚአብሔር ስጦታ ግብ ለመለየት በሚያስቸግር አኳኋን ውስጥ ለመኖራቸው መረጋገጫ ምንም አያስፈልገውም። የሸለቆ አገልጋዮች እይታዎቻቸው ከአካባቢ ስሜትና ጠባይ ወይም ከዘርና ከጎሳ ባህሪ ያልተለየ ነው የሚሆነው። በመሆኑም ከአድማስ ባሻገር ያሉ ራዕዮች እንዳይታዩን ሆነን በሸለቆ ውስጥ እንድንኖር የመድኃኒታችን ኢየሱስ ክርስቶስ ፈቃድ አልነበረም። ስለዚህ ደቀ መዛሙርቱን ይዞ ወደ ታላቅ ተራራ መውጣት ከሸለቆ ውስጥ የመውጣትን ትምህርት ሊያስገነዝበን ነው። እንግዲህ ስለ ክብር ብቻ የሚኖርበት ሕይወት ለመንፈሳዊ ተስፋ ፈላጊዎችና ለመንፈሳዊ ተስፋ በሕይወት ውስጥ ለመያዝ ለሚጥሩ ትልቅ እንቅፋት ሆኖ በማዕዘን ላይ የክፋትና የተንኮልን ወይም የጨለማውን መንፈስ ጊዜ ያጠናክራል። ከሸለቆ መውጣት በጣም ለደቀ መዛሙርቶች አስፈላጊ ነው። ዛሬ ለክብራቸው ብቻ በሚያደርጉት ትግል ውስጥ የብዙ መንፈሳዊ ሕይወት መገለጦች ከነ አርአያነቱ የት ጋር እንደወደመ ለመለየት እንኳ ጊዜ አላገኙም። ምክንያቱም ለክብራቸው የሚኖሩ አገልጋዮች ስለበዙ ነው። ሁለተኛው ለጥቅማቸው ሲሉ ብቻ በሸለቆ ውስጥ የሚኖሩ አገልጋዮች ጥቂቶች አይደሉም። ጥቅማቸውን ለማካበት፣ ጥቅማቸውን ብቻ በማሰብ ለሌሎች የሚያስቡበትን በጎ ሕሊና እና ከበጎ ስነ ምግባር ጋር ለመግለጥ ያላቸው አቅም ከመዳከሙ ባሻገር እንዳውም ከናካቴው መንፈሳዊ ሕይወት እንዲህ ነው እንዴ ለካ ብለው ሰዎች በርቀት ወይም በክህደት ወይም በመናፍቅነት ጎራ ውስጥ እንዲገቡ ትልቁ እንቅፋት የሸለቆ አገልጋዮች ለጥቅማቸው የሚያደርጉት ኑሮ ውስጥ ያለው ግብግብ ለመለኮታዊ ምሬት የማይመች መሆኑ ነው። ለእግዚአብሔር ክብርና ጸጋ ለሰማያዊ ተስፋና ራዕይ የሚበጅ መገለጥን ለማግኘት እድሉን ከማጣት ጋራ የሕይወት ግራ አጋቢነትን የበለጠ እንድናይ ምክንያት የሚሆነው አንዱ የሸለቆ ኑሮ ነው። ጴጥሮስ፣ ዮሐንስና ያዕቆብ በዚህ ሸለቆ ውስጥ ምንም ትምህርት አላገኙም። ይልቅ የበለጠ የተማሩት የክርስቶስን ፋናና ዱካ ተከትለው ወደ ደብረ ታቦር በሚወጡበት ሕይወት ውስጥ ያገኙት ጸጋ ለቀጣዩ የሕይወት እና የዘላለም መንፈሳዊ ቅድስና አድማስ በር ከፍቶላቸዋል። ዛሬ የሸለቆ አገልጋዮች ለጥቅማቸው ሲሉ ብቻ ቤተ ክርስቲያንን ተጠግተው ጊዜና ዘመናቸውን ከመንፈሳዊ ሕይወት ይልቅ በጥቅም ፍላጎት ዋከባ ውስጥ ገብተው ሲዳክሩ ስናይ ከየትኛውም የተንኮልና የግፍ አሰራር ውስጥ ጥቅማቸውን ለማስጠበቅ ሲሉ የማይገቡበት ቀዳዳ፣ የማይፈለፍሉትና የማይቆፍሩት ቦታና ስፍራ የለም። በዚህ ውስጥ ከጽድቁ ይልቅ የኩነኔን ስራና የግፍን ኃይል አበርትተው ለዲያብሎስ የሐሰት ስራና የተንኮል ግብር መግለጫ ሆነው መኖራቸው እጅግ በጣም ከሚያሳዝንና የሰው ሕይወትን በሰላማዊ መንፈስ በሚያዩ አእምሮዎች ዘንድ ሕሊናንና ልቦናን የሚነካ ነው። እግዚአብሔር ምሕረቱን ያብዛልን። ስለዚህ በሸለቆ ውስጥ ለጥቅም የሚኖሩ አገልጋዮች እዛው ሲዳክሩ የእይታዎቻቸው አድማስ እንደጨለመ፣ ጊዜዎቻቸውና ታሪኮቻቸው ሁሉ እንደባከኑና እንደባዘኑ ዘመኑን ይጨርሳሉ። ከዚህ ውስጥ እንዲወጡ ነው የደብረ ታቦር ትምህርት የሚነግረን ወገኖች። ከሸለቆ መውጣት ነው። ከሸለቆ መውጣት ዙሪያውን ከሚጋርድ፣ እይታዎችን ከሚያጨልም፣ አካባቢዎችን ብቻ በሚያሳይ ሁኔታ ላይ የተመሰረተ ራዕይ እንዲኖረን እግዚአብሔር አምላክ አይፈልግም። ከአካባቢ ወጣ ያለ ከአድማስ ባሻገር ማየት የሚያስችል አይኖች እንዲኖሩን ያስፈልጋል። በአብርሃም እኮ በሸለቆ ውስጥ አልነገረውም። በታላቅ ተራራ ላይ አውጥቶ ይችን ሀገር እኔ የማያትን ሀገር ተመልከት ነው ያለው። እንደ እግዚአብሔር የምናይበት ዓይን ከሌለን በእውነት የሸለቆ ልጆች ብቻ ከሆንን ሁለንተናዊ ውድቀት፣ ዝቅጠት እና ብክነት ከማየሉ ባሻገር ለየትኛውም ወቅትና ሰዓት ለኖርንባቸው ዘመኖች እርግማን አትራፊዎች ሆነን መገለጣችን የማይቀር ጉዳይ ነው። ስለዚህ ከሸለቆ ወጣ ያለ ራዕይ ያስፈልገናል። ሌላው ሶስተኛው ትልቅ ችግር ጊዜ ማሳለፊያ ማድረጋችን ነው። በሸለቆ ውስጥ በምናገለግልበት ጊዜ ቤተ ክርስቲያንን ጊዜ ማሳለፊያ፣ ወቅት ማለፊያ ወይም ጊዜን ማባከኒያ ማድረግ እጅግ በጣም አስቸጋሪ ከሆኑ ፈተናዎች መካከል አንዱ ነው። የሸለቆ አገልጋዮች ጊዜያቸውን አለ እምነት፣ አለ መንፈሳዊ በረከት፣ አለ ጸጋና አለ መንፈሳዊ ክብር ያሳልፋሉ። ለምን? የተጠጉት ጊዜ ማሳለፊያ ነው። ጊዜ የሚያሳልፉ ሰዎች ያመኑ አይደሉም። ብዙ ጊዜ ለማሳለፍ የሚሞክሩ ሰዎች ዛሬ በቤተ ክርስቲያን ጎዳና ውስጥ ተጠግተው የሸለቆ አገልጋዮች ናቸው እንጂ ራዕይ ያለው ከአድማስ ባሻገር ሊያሳይ በሚችል መንፈሳዊ ግብ ውስጥ የመኖር ምልክቶቻቸው ከፍቅር አንጻር፣ ከሰላም፣ ከበረከትና ከተስፋ አንጻር፣ ለሌላው ለመትረፍ በሚደረግ የሕይወት ተጋድሎ አንጻር ሲታዩ በጎዎች አይደሉም። ምቀኞች ናቸው፣ ተንኮለኞች ናቸው፣ ሴረኞች፣ ደበኞች ናቸው። እንደውም በእግዚአብሔር መንፈሳዊ ተስፋ ለመብቃት በማያስችል መንገድ ስንቆም ብዙ ተንኮሎችንና ግፎችን የምናሰነብርበት ስፍራ ይሆናል የሸለቆ አገልግሎት። ዛሬ የሚታየው ይህንን ገጽታ ነው። ከሸለቆ ያልወጡ አገልጋዮች በሰው ሕይወት ልብ ውስጥ የሚያስቀምጡት ያንኑ የኖሩበትን ሸለቆ ነው። ያንኑ የኖሩበትን ጨለማ ነው። ያንኑ የኖሩበትን ከእይታ ውጪ መደናበርንና እሾህና አሜከላን በሕይወት ውስጥ መዝራትና ማኖር ነው። ከዚህ አንጻር ብዙ ሂደቶቻችን፣ ብዙ አኗኗሮቻችንና ብዙ መገለጦቻችን መካከል ያለው እውነት ይህንኑ የሚያንጸባርቅ ነው። መተተኝነቱና ሟርተኝነቱ፣ ክፋቱና ተንኮሉ፣ ምቀኝነቱና ሐሜቱ፣ ስውር ደባና ሴረኝነቱ መሰረታዊ ምንጩ ከአድማስ ባሻገር ከክርስቶስ ጋር ቆመን ለማየት እድል ከማጣት ጋር የተያያዘ ነው። ይሄ ነው ውድቀታችን። ለጊዜ ማሳለፊያ ገባ ብለው ገባ ብለው መንኩሰው ጳጳሳት ሆነው ትልቅ ቦታ የሚያዙ እስካሁን አሉ። ጊዜ ማሳለፊያ ነበረ። በእምነት ውስጥ ላለ ፋይዳ ሳይሆን ጊዜ ማሳለፊያ፣ ዘመን ማሳለፊያ። ያ ጊዜ ማሳለፊያ እንደጀመሩት አይነት ፍጻሜውም እንደ ጊዜ ማሳለፊያ ይሆናል። ማዕረጋቸው፣ ከፍታቸው፣ በትልቅነታቸው ውስጥ ያለው መሻት ጊዜ ከማሳለፍ ባሻገር የሚታይ የእምነት በጎነት ሳይገለጥ ክፉ ክፉ እንደተገለጠባቸው ይኖራል። ለምን ጊዜ ለማሳለፍ ነው ጠጋ ያሉት፣ ዘመን ለማሳለፍ ነው ጠጋ ያሉት። በዚህ ውስጥ የጊዜ ክስተትና የዲያብሎስ አሰራርም በውስጡ ትልቅ ቦታ አለው። ለምን ለብዙዎች እንቅፋት የምንሆንበትን እድል ለማስፋት የራሱ ስራ በጨለማው በኩል በሸለቆ በኩልም ይህንኑ ለማስተጋባት ይሮጣል ይሮጣል ሳያቋርጥ። የሸለቆ ኑሮ አንዱ ይሄው ነው። በሸለቆ ውስጥ እጽዋት ሞልተዋል። ዛሬ ከብዙ አገልጋዮች ሕይወት ውስጥ የእጽዋት መሻትና ፍላጎቶች በርትተውና ጠንክረው በእምነት ከሚገኝ ዋጋ ይልቅ በእጽዋት ላይ ያለ የአምልኮ ጠባያቶቻቸው በብዙ መንገድ የተገለጠ ነው። ቅጠል መበጠስ፣ ስር መማስ ዘወትር ዘወትር በሕይወታቸው ውስጥ የሚገለጥ ገጽታዎቻቸው ክፍል ውስጥ አንዱ ይሄው ነው፣ የእጽዋት አምልኮት። ስለዚህ እንዲህ ያለ አምጣ እንዲህ ያለ ውጭ ሀገር የሄዱት ሁሉ እንኳ ስር እያስማሱ በአውሮፕላን ይዞ እንዲመጣ አደራ የማይሉት ስር ማሺ የለም። ስር ማሺዎቹ አገር ውስጥ የምትገኝ እንዲህ ያለች አለች፣ እንዲህ ያለ ቦታ ሄደህ እንዲህ ያለ ቦታ ታገኛታለህ ምልክት ሲናገሩ ይኖራሉ። የሸለቆ ልጆች በእምነት የሚገኘውን መንፈሳዊ ራዕይ እምቢ ስላቸው አኗኗራቸው በዚህ ውስጥ የተያዘ ይሆናል እና ጊዜ ማሳለፊያ ማድረግ በእምነት ውስጥ ያሉትን የሕይወት መንገዶች እንዳናውቀው ሆነን አሁንም ጊዜ እያሳለፍን ያለን ጥቂቶች አይደለንም። ከዛ በኋላ ጊዜ ስናሳልፍ እኛም ጊዜ ያልፍብናል። ጊዜ አሳላፊዎች ጊዜ ያልፍባቸዋል። ጊዜው ካለፈ በኋላ ያንኑ ጊዜ ማሳለፍን እንደ ልምድ ይዘውት በበረከት ውስጥ ለመቆም እድሉን ያጣሉ። ለምን? ሰዎች ሲጀምሩ በጀመሩት በኩል ነው የፍጻሜውም ገበና የሚገለጠው። የፍጻሜውም እይታ ለሌሎች በበረከትም ሆነ በእርግማን በኩል እንዲገለጥ ምክንያት የሚሆነው አጀማመራችን ላይ ያለን የእምነት ዋጋ ነው። የምንከፍለው ድካም እና የምንሄድበት መንገድ ነው ተከትሎን የሚኖረው። ለክብር፣ ለጥቅም፣ ጊዜን ለማሳለፍ የምንጠጋ ከሆነ ክርስቶስን በዚህ ውስጥ ያለው ምርጫችን ያንኑ የተከተልነውን ስለሚሆን ለሌሎች የሚተርፍ ጸጋና ሞገስ አይፈስብንም። እንደውም ውድቀት፣ ክፋትና ተንኮል ተገልጦብን ለብዙዎች መምከን ምክንያት የምንሆን አምካኞች ሆነን እንታያለን። ስለዚህ ከሸለቆ መውጣት አንድ ትልቅ ኃይል ነው። ሁለተኛ፣ ደብረ ታቦር የመለያ ተራራ ነው። መለየት የሚያስችለን ተራራ ነው። የምንለየው ደግሞ ክርስቶስን ስንከተል ነው። ደቀ መዛሙርቱ ክርስቶስን ተከትለው ወጡ። በሚወጡበት ጊዜ ከላይ ወደ ታች እያዩ ነው። ከታችም ወደ ላይ እያዩ ነው። አንዳንድ ጊዜ አገልጋዮች ከላይ ይሆኑና ወደ ታች ማየት ያቅታቸዋል፣ ወይም ከታች ይሆኑና ወደ ላይ ማየት ያቅታቸዋል። ይህንን የመሰለውን አካሄድ እንማርበት ዘንድ ደብረ ታቦር ከፊታችን ቆሟል። ከላይ ወደ ታች ማየት፣ ከታችም ወደ ላይ ማየት። ስንወጣ ከታች ወደ ላይ እያየን ነው የምንወጣው። እግዚአብሔር ስሙ የተመሰገነ ነው። ከታች ወደ ላይ ማየት ስትጀምር ብዙ በረከቶችን ከፊትህ መቆም አለባቸው። ዛሬ ከታች ወደ ላይ የምናያቸው ሰዎች ራስ ራሳችንን የሚቀጠቅጡ፣ ውድቀት በላያችን ላይ እንዲበረታ የሚጥሩ፣ መንፈሳዊ ፋይዳዎቻችን እንዲቀጭጭ የሚታገሉ እነዚህን ስናይ በእውነት ብዙ ጊዜ ሞራላችንና የጉዞ ህይወት መንገዳችን የሆነ ቦታ ላይ ይደክማል። ግን አንድ ነገር እናስታውስ። በደብረ ታቦር ላይ ከፊታቸው ቀድሞ ወደ ላይ የሚያዩት ኢየሱስ ክርስቶስን ነው። ስለዚህ ይህንን ደብረ ታቦርን ስናስታውስ ክርስቶስን ማስቀደም እንጀምራለን። በዚህ ጊዜ የህይወት ሞራላችንም ሆነ መንፈሳዊ ተስፋችን እንደገና ይለመልማል። የፍሬ በረከቱ ላይ ለመቆምም ተስፋ ያደርጋል። ስለዚህ ደብረ ታቦር የመለያ ተራራ ነው። የመለያ ተራራ ነው። ከላይና ወደ ታች ያየነውን ነገር የምንለይበት ተራራ ነው። ከአድማስ ባሻገር ለመቆም ደግሞ ወደፊት እየሄድን ከክርስቶስ ጋር መግፋት አለብን። ሌላው ከላይ ደግሞ ወደ ታች ማየት ስንጀምር ብዙ ነገሮችን እናስታውሳለን። እንዴት እንደወጣን፣ እንዴት እንደደከመን፣ እንዴት እንደበረታን፣ እንዴት እንዳገዘን፣ እንዴት በሕይወታችን ውስጥ በበረከትና በተስፋ እንደሞላን፣ የቃል ኪዳኑ ኃይል የቱ ጋር ደረጃው ከፍ እንዳለ፣ ሁል ጊዜ በመንፈሳዊ ክብር በኩል ያሉን ሰማያዊ ጸጋዎች በሕይወታችን ውስጥ እንዴት እንደተገለጡ እና የእግዚአብሔርን ክብር በትውልድ ውስጥ ለማቆየት ያደረግነውን ትግል ሁሉ የሚያካትት እይታዎችን እንድናይ ያግዘናል። መለያ ነው። አየህ፣ በሩቅና በቅርብ ያለውን ነገር ለመለየት የሚያስችል ወደ ላይ እየወጣ ስትሄድም እግዚአብሔርን ኢየሱስ ክርስቶስን ከመንፈሳዊ ጸጋና ቡራኬው ጋር እያየህ የልብ ሙላት እየተሰማህ ከታች ወደ ላይ ትወጣለህ። ከተነሳህበት አካሄድ፣ ኑሮ፣ ጊዜ፣ ዘመን፣ እውቀትና ጥበብ፣ መንፈሳዊ ፍላጎትና መሻት፣ እምነትና የህይወት መገለጥ፣ እነዚህ ሁሉ ፋይዳዎቻቸው ከታች ወደ ላይ እየወጣ ስትሄድ የምትይዛቸው እና የምትጨብጣቸው ወደ ድል ሊያመሩ የሚችሉ መንገዶች ናቸው። እነዚህን እንደ መንፈሳዊ ግብ አድርገህ መያዝ ከቻልክ ከላይ ወደ ታች ማየት ትችላለህ፣ ከታችም ወደ ላይ ማየት ትችላለህ። ዝቅ ማለትም ከመማር ጋር ተይዞ ወደ ላይ መውጣት ሲጀመር የሚታዩህ በረከቶች እላይ ብቻ ያሉት አይደለም፣ እታች ያሉትንም እንድታይ አጋጣሚው ሰፊ ነው። እንዲህ አይነት የመሰለ መንፈሳዊ እውነታ ውስጥ ካልገባን የህይወት እና የመንፈሳዊ በረከት ድሎቻችንን ጨብጠን የምንፎክርበት ሁኔታ አይደለም። እዚህ ላይ ብዙ ብዙ መንፈሳዊ ግቦችን ተምረን በምንጨብጠው ድል ውስጥ የእግዚአብሔርን ክብርና ኃይል አስቀድመን በጸጋ ውስጥ ለማለፍ የሚያስችለን እውነት የምናገኝበት ነው። ስለዚህ ደብረ ታቦር ነገሮችን የመለያ ተራራ ነው። ዛሬ ብዙ አገልጋይ ነገሮችን ለመለየት የህይወት እና የበረከት የጸጋና የሞገስ ፈቃድ የለውም። ስለ እውቀት እና ስለ ትምህርት፣ ስለ መናገርና ስለ ማውራት ብቻ ይጨነቃል እንጂ በህይወት ውስጥ ለጎደለው ነገር ለመለያ የሚሆን የመለያ ጸጋ ለማግኘት እድሉን አላገኘም። ከደብረ ታቦር የምንማረው ግን መለያ ተራራ ነው። ነገሮችን መለያ ተራራ ነው። ሶስተኛ ደብረ ታቦር ከክርስቶስ ጋር የመሄጃ ተራራ ነው። ከክርስቶስ ጋር መሄድን የመሰለ ትልቅ ጸጋና ሞገስ የለም። ነቢያት በእርሱ ጋር ለመሄድ በቃሉ በኩል ደከሙ፣ አላዩትም። አባቶች መሳፍንትና ነገስታት ከእርሱ ጋር ለመሄድ ሞከሩ። ብዙ ቦታ ላይ ግን ከራእያቸውና ከተስፋ ባሻገር ብዙ ብዙ የቃል ኪዳን እና የበረከት ተስፋ ላይ ቆሞ ለማለፍ እና የክርስቶስን መገለጥ በአካለ ስጋ ለማየት ጊዜ፣ ዘመን፣ እድሜ፣ ወቅት ገድቧቸዋል። ስለዚህ ከክርስቶስ ጋር አልሄዱም። አሁን እዚህ በአዲስ ኪዳን ውስጥ ከክርስቶስ ጋር የሚሄዱ ወንድሞች ተገኙ። ያዕቆብ፣ ወንድሙ ዮሐንስ፣ ጴጥሮስ ከክርስቶስ ጋር ወደ ደብረ ታቦር ሄዱ፣ ወጡ። በቃ ደብረ ታቦር ከአምላክ ጋር መሄጃ ነው። ከክርስቶስ ጋር መራመጃ ነው። ከእግዚአብሔር ጋር መሄጃ ነው። ዱካውን ተከትሎ መንቀሳቀሻ ነው። ከታች ወደ ላይ መውጫ ነው። ካለንበት አዘቅት፣ ካለንበት ክፉ መከራ፣ ካለንበት ወቅትና ካለንበት የመናፍስት ወረራ ወደ ላይ የምንወጣው ከእርሱ ጋር የሚኖረን መንፈሳዊ የእምነትና የሕይወት ህብረት ሲኖረን ነው። ስለዚህ ከክርስቶስ ጋር ደብረ ታቦርን ወጡት። ዛሬ አገልጋዮች ከክርስቶስ ጋር ከመውጣት ይልቅ ከተዋረሱት መንፈስ ጋር በመሄድ እንዳውም የክርስቶስን መንገድና ሕይወት ማደናቀፍና ማዘግየት የተለመዱ ውስብስብ የሆኑ ፈተናዎቻችን መካከል አንዱ ነው። ዛሬ በክርስቶስ ጎዳና ውስጥ የሚሄድ የሕይወት ታሪኮች አሉን ብለን ብናወራም ብንናገርም ከእርሱ ጋር ከመሄዱ ጋር የተስማማ ልብ፣ ሕሊናና አእምሮ የለንም። የውስጥ የሕይወት መራቆት እየበዛብን ነገዶች ነን። ተስፋችንና ራዕዮቻችን ሁሉ ግማሽ በግማሽ ከክፉ ኃይል ጋር፣ ግማሽ ከራሳችን ፍላጎት ጋር ትግል እያደረገ ትግሉ በክፉነት ወርሶን ለዘመናት የማንላቀቀው የሕይወት አደጋ ሆኖብናል። ለምን? ከእርሱ ጋር አይደለም የምንሄደው። ሰዎችን ሂዱ እንልና ሲሄዱ እንኳ ተመልሰን እንቅፋት ነው፣ ተመልሰን መከራ ነው። እኒህን እንግዲህ ቤተክርስቲያን አስተምራ፣ በቅድስት ሥላሴ አስተምራ፣ በገዳማት አስተምራ ሂድ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብላ ልካ እንደገና ደግሞ እውነቱ ሲተረጎምና እውነቱ ሲታይ የሕይወት ኃይል ሲገለጥ የጸጋና የሞገስ ጥበብ በሌሎች ሕይወት ላይ ማደር ሲጀምር ራስ ራስን መቀጥቀጥ ከክርስቶስ ጋር የመሄድ ምልክት አይደለም። ስለዚህ ለክብራችን ለጥቅማችንና ጊዜ ለማሳለፊያ የተጠጋንበት ሕይወት ለመሆኑ ምንም ማረጋገጫ አያስፈልገውም። እድሜ መጨረሻ እንጂ የእድሜ በረከት ለሌሎች ማስተላለፊያ አላረግነውም። ከክርስቶስ ጋር አልሄድንም። በክርስቶስ ቦታ እንኖራለን እንጂ በክርስቶስ ስፍራና በክርስቶስ ደም በዋጃት ቤተክርስቲያን እንኖራለን እንጂ ከክርስቶስ ጋር ብንሄድማ ኖሮ እንፋቀር ነበር፣ እንዋደድ ነበር፣ እንተሳሰብ ነበረ፣ እንገናኝ ነበረ፣ እንያያዝ፣ እንጨባበጥ ነበረ። ግን ከክርስቶስ ጋር አይደለንም። ለክብራችን፣ ለድርጅታችን፣ ለጊዜያችን፣ ለጥቅማችን፣ ለፍላጎታችን በሚስማማ መልኩ የሚሄደውን ነው የምንይዘው የምንወደው። አለበለዚያ ከዚህ ውጪ የሚሆን የጸጋ ሰው አያስፈልገንም ብለን የምንደነፋ ፍጥረቶች ነን። ስለዚህ ከክርስቶስ ጋር አልሄድንም። ግን ደብረ ታቦርን ስናከብር ከክርስቶስ ጋር አብሮ መሄድ ነው። ሌላው ከክርስቶስ ጋር አብረን መሄድ ስንጀምር የሚቀድመንን ማወቅ ነው። እኛ መቅደም ሳይሆን እሱ መቅደሙን ማረጋገጥ አለብን። እግዚአብሔር ማስተዋሉን ይላል። እግዚአብሔር ማስተዋሉን ያብዛልን። ከክርስቶስ ጋር መሄድ ስትጀምር ከፊትህ የሚሄደው አንተ ነህ ወይስ እሱ ነው? አሁን በአሁኑ ዘመን ክርስቶስን ቀድመን እኛ ደብረ ታቦር ላይ እንገኛለን። ስለዚህ በሕይወታችን ውስጥ እግዚአብሔር ወደ ሸለቆ፣ እኛ ወደ ተራራ ወጥተናል። በኑሯችን ውስጥ እግዚአብሔር ወደ ሸለቆ፣ ክርስቶስ ወደ ሸለቆ፣ እኛ ወደ ደብረ ታቦር ወጥተናል። የሚቀድመውን መለየትና ማወቅ አልቻልንም። ስለዚህ መገለጦቻችን በጨለማው በኩል እየተደናበርን ሌላውንም እያደናበርን ወደ ሲኦል የምንወረውራቸው ብዙ ናቸው። ኦ አቤቱ ጌታ ሆይ ማረን፣ ቸርነትህን አብዛልን። በእውነት የቀደመውን መቅደም መቻል በጣም ካሉ ነውሮች ውስጥ ትልቁ የውርደት ነውር ውስጥ ገብተናል። ማስቀደም ያለብን እሱ መቅደም ወዳለበት እንዲቀድም ጊዜ ሰዓት ሰጥተን አልተከተልነውም። ስለዚህ እኛ ቀድመን ደብረ ታቦር ላይ እንገኛለን። ቡሄ ጅራፉንም ዝማሬውንም መዝሙሩንም እንላለን። ክርስቶስ በሸለቆ ውስጥ አለ። አያችሁ፣ ጴጥሮስ፣ ዮሐንስ እና ያዕቆብ ክርስቶስ መቅደሙን አረጋግጠው ነው የተከተሉት። እሱ መቅደም ከቻለ የምናየው ራእይ የምናየው መገለጥ አለ። ስለዚህ በዚህ በደብረ ታቦር ውስጥ ያለው መገለጥ እንደ ቀልድ የምናየው እውነት አይደለም። ብዙ መንፈሳዊ ሕይወት የምንማርበት ታሪካዊ የሆነ ወርቃማ ጊዜ እና ወርቃማ የሕይወት መገለጦችን የምናይበት ተራራ ነው። ስለዚህ ክርስቶስን አስቀድመው እነሱ ተከትለዋል። ዛሬ ትልቅነታቸውን አስቀድመው መንፈሳዊ ተስፋን ሳይሆን ስጋዊ ተስፋቸውን አስቀድመው የሚፈታተኑን ጥቂቶች አይደሉም። ይህ ደግሞ ክርስቶስን ያላስቀደመ ቀድሞ በደብረ ታቦር ላይ የተገኘ ስለሆነ በሕይወት ውስጥ ያሉት መገለጦች ያንኑ የሚመስሉ ባህሪያትን ያካትታል። አምላክን ያላስቀደመ ብርሃን አይታይበትም። አምላክን ያላስቀደመ ራእይ የለውም። አምላክን ያላስቀደመ ወደ ታች የማየት እድል የለውም። ወደ ላይ ብቻ ነው የሚያየው። የሚሰማውም ላይ ያለውን ከሱ እኩል የወጣውን፣ ከሱ እኩል ያገኘውን፣ ከሱ እኩል የከበረውን፣ ከሱ እኩል የሚሰማውንና የሚደመጠውን እንጂ ወደ ታች የማየት ኃይል ከእግዚአብሔር አልተሰጠውም። ለምን? ከክርስቶስ ቀድሞ ደብረ ታቦር ላይ የሚገኘው በስጋዊ እይታ ውስጥ ያለ ተራራ ላይ ነው። በመንፈሳዊ እይታ ውስጥ ባለ ተራራ ላይ ለመቆም የሚያስችለን አንዱ ዋጋም ከፍለን የሕይወት ትርጉምም ሰጥተን ክርስቶስን መከተል ሲሆን ብቻ ነው ወደ ታች ማየት የምንችለው። ስለዚህ ክርስቶስን ባየንበት ዓይን ማየት ስንችል ፍቅር፣ ሰላም፣ ሞገስ፣ ጸጋ፣ ተስፋ፣ ራእይ ሁሉ አብረው ይታያሉ፣ አብረው ይገለጣሉ፣ አብረውም ይኖራሉ። ግን ክርስቶስን ሳናስቀድም ስንወጣ ወደ ተራራው ዝም ብሎ የዳቦ ቡሄ ይሆናል ማለት ነው። ዛሬ የዳቦ ቡሄ ነው የሆነብን እኛ ቀድመን ስለወጣን ማለት ነው። ስንወጣ ከነ ክብራችን፣ ከነ ጥቅማችን፣ ከነ ፍላጎታችን ስለሆነ ለሌላው የሚኖረን ፍላጎትና ሀሳብ የማይጥመን ነው። ለምን? የምናስቀድመው የራሳችንን አኗኗር ባህሪና ሀሳብ ስለሆነ ከየትኛውም ተንኮል ውስጥ ገብተን መዳከር እንጀምራለን። ስለዚህ በዳከርንበት አካሄድ ውስጥ መውጣቱ ድካም እንጂ መውረዱም ድካም፣ ሁለቱም የህይወታችን አካሄድና መገለጥ ውስጥ ውዥንብር የበዛበት ነው የሚሆነው። እግዚአብሔር ማስተዋሉን ይስጠን። ስለዚህ ክርስቶስን ተከትለው ነው እነዚህ ወጡት። ክርስቶስን ተከትለው ሲወጡ ምን ገጠማቸው? በተገለጠ ብርሃን ውስጥ መማር ይቻላል። የተገለጠ ብርሃን ደቀ መዛሙርቱ በዚህ ብርሃን ውስጥ ይማሩ ዘንድ እድል አገኙ። እንዲህ የሚል ቃል በማቴዎስ ወንጌል ምዕራፍ 17:2 ላይ ታገኛላችሁ። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። ይሄንን አዩ። የክርስቶስን ብርሃን ማየት አያችሁ። የክርስቶስን ብርሃን ማየት በፊታቸው ተለወጠ ይላል። እነሱም ዓይናቸው አብሮ ተለወጠ፣ ልባቸው፣ ሐሳባቸው አብሮ ተለወጠ። ብዙዎቻችን ፊታችን፣ ገጻችን፣ አካላችን በእግዚአብሔር አምላክ ቤት ያለ ቢመስልም ውስጣችን አልተለወጠም፣ ባህሪያችን አልተለወጠም፣ ነፍሳችን አልተለወጠችም። አያችሁ፣ ደብረ ታቦር የመለወጫ ቦታ ነው። ውስጣቸው ተለወጠ፣ ውጫቸውም እንደዚሁ ዓይናቸው ተለወጠ። ለምን? በብርሃኑ ተሞላ። እግዚአብሔር ብርሃን፣ በኢየሱስ ክርስቶስ ብርሃን፣ በድንግል ማርያም ልጅ ብርሃን ሕይወታቸው ተሞላ። ከዚህ ብርሃን ውስጥ ያለው ትምህርት ከውስጥ እስከ ውጪ፣ ከውጪ እስከ ውስጥ ድረስ ሳይለያይ ነው የሚወርዱት። ይሄ ብርሃን ለምን ጊዜውም የማይለያቸው መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እያልን ስንማር ያ ዮሐንስ በዚህ ቦታ ላይ አየነው፣ ዳሰስነው፣ ዳበስነው፣ ያየነውን የሰማነውን ነገርናችሁ እያለ ዮሐንስ ይናገራል። መልእክተ ዮሐንስን የተማራችሁ አስታውሱ። በዕዝልና በግዕዝ ስናነብ የነበረውን፣ በንባብ ወርድ ስናነብ የነበረውን አስታውሱ። ከዛሬ 50 ዓመት 45 ዓመት አካባቢ የነበራችሁ መልእክተ ዮሐንስን ሳትማሩ አልቀራችሁም። የዮሐንስ መልእክት ማለት ነው። አየነው፣ ዳበስነው፣ ያየነውን የሰማነውን የዳሰስነውን እንነግራችኋለን ብሎ ያንን የደብረ ታቦሩን መንፈሳዊ ኃይልና ገጽታ ከልቡ ሳይጠፋ ከክርስቶስ ሞትና ትንሣኤ በኋላ እንኳን ከሕሊናው ከቦታው ከአእምሮ አልጠፋ። ቦታው በዮሐንስ፣ በጴጥሮስ፣ በያዕቆብ ልብ ውስጥ ተተክሏል። ስለዚህ መልእክተ ዮሐንስ ይህንን ጽፏል። ጴጥሮስም ግርማውን አየን ብሎ በሁለተኛው ጴጥሮስ ምዕራፍ 1 ላይ ይገልጽልናል። እሱን በኋላ የምንመጣበት የትምህርት አካል ይሆናል። ስለዚህ በተገለጠ ብርሃን ውስጥ ጴጥሮስና ዮሐንስ ሕይወታቸው ተማረ። ዛሬ ያ መንፈሳዊ ብርሃን በሌለበት በተገለጠ ክፋት ውስጥ ስለምንኖር ለክፋት ለኃጢአት እጃችንን እንድንሰጥ የሚጋብዙን በደብረ ታቦር አናት ላይ ራሳቸውንና ክብራቸውን ያስቀደሙ ሰዎች አስቀድመው ቦታው መያዛቸው ነው። የሕይወት የመኖር የመንፈሳዊ ሕይወት ተስፋ እና የእምነት ሰቆቃ በሕይወታችን ውስጥ እየደረሰ ያለው አለ ምክንያት አይደለም። ከእግዚአብሔር ከኢየሱስ ክርስቶስ ብርሃን ያልተነካ ሕይወትንና ክርስቶስን ተከትሎ አለመውጣት ያስከተለው ፍዳና ችግር መሆኑንም ልንገነዘብ ይገባል። ከዚህ መንፈሳዊ እውነትና እውነታ ውጪ በሆነ ሕይወት ውስጥ ስለምንኖር ብርሃናችን ሳይሆን ጨለማችን በዝቶ ይታያል። ስለዚህ ለሌላው ሕይወት እንቅፋት ሆነን የጠብና የችግር የመከራ ትምህርት ቤቶች ሆነን እንኖራለን። ጴጥሮስና ዮሐንስ ወንድሙ ያዕቆብም ይሄንን አካሄድ አልተማሩም። የተማሩት የክርስቶስን የተገለጠ ብርሃን እና በፊታቸው መለኮታዊ መንግስቱን እና ኃይሉን በልቦናቸው ውስጥ አብርቶ ውስጣቸውን ለወጣቸው። ለመለወጥ መጀመሪያ ለብቻ ያስፈልጋል። የቀደሙ አባቶቻችን ገዳማትን የገደሙት እኮ ከዚህ መንፈሳዊ ብርሃን ውስጥ የተያዘ ሕይወት ለመኖር የሚያስችል ጎዳና ለመሄድ ነው። ስለዚህ በትልልቅ ተራራዎች ላይ ቤተክርስቲያንንም የሚሰሩት የደብረ ታቦርን ብርሃን ለሌሎች ሰዎች ለመግለጽና በቅርብና በሩቅ እየተሳለሙ የእምነታቸውን ማተብ እና ወርቃማ የሆነ የተስፋቸውን አካሄድ በትውልድ ውስጥ ዓለም ልመው እንዲያልፉ ለማድረግ ሲሉ ነው። ይህንን መንፈሳዊ መገለጥ ረስተን ዛሬ ብዙዎቻችን በክርስቶስ ብርሃን በኩል ሳይሆን በጨለማው በኩል ቆመን የሌሎችን ሕይወት ስናጨልም ምንም አይነት የሕይወት ውድቀትና ቅሬታ አይሰማንም። አሳፋሪዎች ነን። ከደብረ ታቦር የምንማረው እውነትና ሕይወት ግን ይህንን የመሰለ መንፈሳዊ መገለጥ ነው። የክርስቶስን ብርሃን አዩ።
አሁን የክርስቶስን ብርሃን ያዩ ሐዋርያት ሰዎችን አያሙም። የክርስቶስ ብርሃንን ያዩ ልዩነትን አያስተምሩም፣ አይሰብኩም። የክርስቶስ ብርሃን ያዩ ጥፋትን፣ መተትንና ሟርትን አይደግፉም። የክርስቶስን ብርሃን ያዩ ለሰይጣንና ለዲያብሎስ ጊዜ አይሰጡም። ዛሬ ብዙዎቻችን ይህንን ስላላየን ለሰይጣንና ለዲያብሎስ ጊዜ ሰጥተን ለሌላው ህብረተሰብ ክፍል ፈተና እየሆን የምንኖርና ለመንፈስ ቅዱስ ሆነን ይሄው ለዘመናት እያስቸገርን ያለን የመከራ ልጆች ነን። ከዛም በላይ ለጊዜው የሰጠውን ብርሃን ማስተዋል ጀመሩ። አይኖቻቸው ክርስቶስ አይን ላይ አረፉ። በጊዜው የሰጠው ብርሃን በዛ ጊዜ ለዛ ጊዜ የሰጠው ብርሃን ለሕይወታቸው የማይረሳ ታሪክ ሆነ። ሌላው የፊቱን ብርሃን ተካፈሉ። የፊቱን ብርሃን ሲካፈል ፊቱ በፊታቸው፣ ልቡ በልባቸው፣ ሐሳቡ በሐሳባቸው፣ መንገዱ በመንገዳቸው፣ መገለጡ በመገለጣቸው፣ መለወጡ መለወጣቸው ምክንያት ሆነ። ስለዚህ በዓይናቸው የተገለጠው ኢየሱስ ክርስቶስ የአምላክነት ሞገሱን ከሰማያዊ ኃይሉና በሰማይ ከሚጠበቀው የወደፊቱ የብርሃኑ ራእይ አካፈላቸው። ስለዚህ የክርስቶስ ብርሃን ነካቸው ማለት ነው። ልባቸው በክርስቶስ ብርሃን ተነካ። ልክ ውስጣቸው በዚህ ብርሃን መነካትና የብርሃኑ ተካፋዮች መሆን ሲጀምሩ የሚያዩት ኃያል ነገር አለ። በልብም በተፈጥሮም የሚያዩት ነገር ሁሉ ይለወጣል። አካባቢው ተለወጠ። ዛሬ አካባቢያችን አልተለወጠም። በእግዚአብሔር ኃይል አልተለወጠም። መንገዳችን አልተለወጠም። ጠባያችን አልተለወጠም። ውስጣችን አልተለወጠም። ገጽታዎቻችን በክፋት ተገልጧል። በጠማማነት ተገልጧል። አሁን እዚህ ጋር በክርስቶስ ብርሃን ሲነኩ ሙሴንና ኤልያስን አያቸው። አየህ፣ እግዚአብሔር ስሙ የተመሰገነ ይሁን። እንዲሁ አይደለም ይሄ ጌታ የሚመጣው። ዝም ብለህ ስለ ዳከርክና ስለ ሮጥክ ሌላውን ስላቆሰልክና ስላዳከምክ የሚገለጥልህ ነገር ቢሆን ብርሃን አይደለም፣ ጨለማ ነው። ጨለማ ነው። በመገፋፋትና አንዱን አንዱ በመጣል የምታገኘው መንፈሳዊ ዋጋ አንዳች ነገር የለም። አንዳች ነገር በልዩነትና አለሁ ባይነት በክፉ አካሄድ ውስጥ በመሰሪ ጠባው ውስጥ የምትሄድበት መንገዶች በሙሉ ይህንን መገለጥ አያመጡልህም። ሙሴና ኤልያስን ትናገሩታላችሁ እንጂ በሕይወት ውስጥ ባለው ተስፋና ራዕይ ውስጥ ምንም ቦታ የላችሁም። በክርስቶስ ብርሃን ያልተነካ ሙሴና ኤልያስን ይናገራል እንጂ አያይም። የክርስቶስን ብርሃን ስትካፈል በዛ ብርሃን ውስጥ ሙሴና ኤልያስን ታገኛለህ። ከሙታን ሙሴን፣ ከብሔራውያን ኤልያስን ታገኛለህ። የቱን ማየት ትፈልጋለህ? ሁለቱን ወይስ አንዱ? የቱን ነው የሚያስደንቅህ? አለ ጊዜ አለ ዘመን ማፍጀት ማርጀት የሌለው ኤልያስን ወይ ሙሴ በሞዓብ ተራራ ግርጌ የተቀበረው ሞትን ሽሮ በፊትህ ሲቆም የቱን ነው ማየት የምትፈልገው? ነው ሁለቱንም ነው ማየት የምትፈልገው? ሁል ጊዜ ማየት እንፈልጋለን፣ ግን የክርስቶስ ብርሃን አልነካንም። ስንወጣ ከእሱ ጋር አልወጣንማ፣ ከአምላክ ጋር አልወጣንም፣ ከጌታ ጋር አልወጣንም። ተራራውን ለብቻችን ነው የደከምነው፣ ከክፉ ፍላጎቶቻችን ጋር ነው የሮጥነው። ስለዚህ መገለጣችን በመንፈሳዊ ተስፋ ውስጥ ያለውን ራዕይ አያመለክትም። በዚህ ሙሴና ኤልያስን እንናገራለን እንጂ አናያቸውም። በእግዚአብሔር ብርሃን የተነካ ሰው ብቻ ነው ይህን የሚያየው። የክርስቶስ ብርሃን የመለኮታዊ ምስጢር ጸጋ ከሱ የምንጠብቀው ተስፋ ሆኖ ካልታየ የምናያቸው ነገሮች ዛሬ ዛሬ የሚሞቱትን ነገ የምንገላቸውን ነው። ነገ የምናጠፋቸውን እንዲጠፉ የምንፈልገው መሻታችን ይሄ ነው። አዎ ሙሴና ኤልያስ በክርስቶስ ብርሃን የተነኩት ደቀ መዛሙርት ጴጥሮስ፣ ዮሐንስና ያዕቆብ አዩአቸው። ከዛ በኋላ ያለው ነገር በክርስቶስ ብርሃን የተነካ ሰው መግለጫ አለው። ከዛም በላይ ለጊዜው የሰጠውን ብርሃን ማስተዋል ጀመሩ። ዓይኖቻቸው ክርስቶስ ዓይን ላይ አረፉ። በጊዜው የሰጠው ብርሃን በዛ ጊዜ ለዛ ጊዜ የሰጠው ብርሃን ለሕይወታቸው የማይረሳ ታሪክ ሆነ። ሌላው የፊቱን ብርሃን ተካፈሉ። የፊቱን ብርሃን ሲካፈል ፊቱ በፊታቸው፣ ልቡ በልባቸው፣ ሐሳቡ በሐሳባቸው፣ መንገዱ በመንገዳቸው፣ መገለጡ በመገለጣቸው፣ መለወጡ መለወጣቸው ምክንያት ሆነ። ስለዚህ በዓይናቸው የተገለጠው ኢየሱስ ክርስቶስ የአምላክነት ሞገሱን ከሰማያዊ ኃይሉና በሰማይ ከሚጠበቀው የወደፊቱ የብርሃኑ ራእይ አካፈላቸው። ስለዚህ የክርስቶስ ብርሃን ነካቸው ማለት ነው። ልባቸው በክርስቶስ ብርሃን ተነካ። ልክ ውስጣቸው በዚህ ብርሃን መነካትና የብርሃኑ ተካፋዮች መሆን ሲጀምሩ የሚያዩት ኃያል ነገር አለ። በልብም በተፈጥሮም የሚያዩት ነገር ሁሉ ይለወጣል። አካባቢው ተለወጠ። ዛሬ አካባቢያችን አልተለወጠም። በእግዚአብሔር ኃይል አልተለወጠም። መንገዳችን አልተለወጠም። ጠባያችን አልተለወጠም። ውስጣችን አልተለወጠም። ገጽታዎቻችን በክፋት ተገልጧል። በጠማማነት ተገልጧል። አሁን እዚህ ጋር በክርስቶስ ብርሃን ሲነኩ ሙሴንና ኤልያስን አያቸው። አየህ፣ እግዚአብሔር ስሙ የተመሰገነ ይሁን። እንዲሁ አይደለም ይሄ ጌታ የሚመጣው። ዝም ብለህ ስለ ዳከርክና ስለ ሮጥክ ሌላውን ስላቆሰልክና ስላዳከምክ የሚገለጥልህ ነገር ቢሆን ብርሃን አይደለም፣ ጨለማ ነው። ጨለማ ነው። በመገፋፋትና አንዱን አንዱ በመጣል የምታገኘው መንፈሳዊ ዋጋ አንዳች ነገር የለም። አንዳች ነገር በልዩነትና አለፍ ባይነት በክፉ አካሄድ ውስጥ በመሰሪ ጠባው ውስጥ የምትሄድበት መንገዶች በሙሉ ይህንን መገለጥ አያመጡልህም። ሙሴና ኤልያስን ትናገሩታላችሁ እንጂ በሕይወት ውስጥ ባለው ተስፋና ራእይ ውስጥ ምንም ቦታ የላችሁም። በክርስቶስ ብርሃን ያልተነካ ሙሴና ኤልያስን ይናገራል እንጂ አያይም። የክርስቶስን ብርሃን ስትካፈል በዛ ብርሃን ውስጥ ሙሴና ኤልያስን ታገኛለህ። ከሙታን ሙሴን፣ ከብሔራውያን ኤልያስን ታገኛለህ። የቱን ማየት ትፈልጋለህ? ሁለቱን ወይስ አንዱ? የቱን ነው የሚያስደንቅህ? አለ ጊዜ አለ ዘመን ማፍጀት ማርጀት የሌለው ኤልያስን ወይ ሙሴ በሞዓብ ተራራ ጌጌ የተቀበረው ሞትን ሽሮ በፊቱ ሲቆም የቱን ነው ማየት የምትፈልገው? ነው ሁለቱንም ነው ማየት የምትፈልገው? ሁል ጊዜ ማየት እንፈልጋለን፣ ግን የክርስቶስ ብርሃን አልነካንም። ስንወጣ ከእሱ ጋር አልወጣንማ፣ ከአምላክ ጋር አልወጣንም፣ ከጌታ ጋር አልወጣንም። ተራራውን ለብቻችን ነው የደከምነው፣ ከክፉ ፍላጎቶቻችን ጋር ነው የሮጥነው። ስለዚህ መገለጣችን በመንፈሳዊ ተስፋ ውስጥ ያለውን ራእይ አያመለክትም። በዚህ ሙሴና ኤልያስን እንናገራለን እንጂ አናያቸውም። በእግዚአብሔር ብርሃን የተነካ ሰው ብቻ ነው ይህን የሚያየው። የክርስቶስ ብርሃን የመለኮታዊ ምስጢር ጸጋ ከሱ የምንጠብቀው ተስፋ ሆኖ ካልታየ የምናያቸው ነገሮች ዛሬ ዛሬ የሚሞቱትን ነገ የምንገላቸውን ነው። ነገ የምናጠፋቸውን እንዲጠፉ የምንፈልገው መሻታችን ይሄ ነው። አዎ ሙሴና ኤልያስ በክርስቶስ ብርሃን የተነኩት ደቀ መዛሙርት ጴጥሮስ፣ ዮሐንስና ያዕቆብ አዩአቸው። ከዛ በኋላ ያለው ነገር በክርስቶስ ብርሃን የተነካ ሰው መግለጫ አለው። መግለጫው በዚህ መሆን ለኛ መልካም ነው የሚል ነው። አያችሁ፣ በዚህ መሆን ለኛ መልካም ነው። የሚገርም ነው። ይህንን ቃል ተናገሩ። ለምን ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ድምፅ አንድ ድምፅ ሰሙ፣ የሙሴንና የኤልያስን። ሁለት በአካል ታዩአቸው። ይህን የመሰለ መገለጥ ከየት ታገኛለህ? እንዲህ አይነት መገለጥ ከየት ነው የሚመጣው? ከዚህ የበለጠ ተስፋና ራዕይ ምን አለ? ሕገ ኦሪት ይመራ የነበረው ሙሴ፣ የነቢያት አለቃ ኤልያስ፣ ብዙ ሐሰተኛ ነቢያቶችን ያዋረደ፣ በመንፈሳዊ ተስፋ ለአምላክ ቅናት የቀና፣ የእግዚአብሔር ክብርና ኃይልን ለማየት የወደደ፣ በሰማያዊ ጸጋ ውስጥ ቅንዓት የሞላበት ኤልያስ፣ ሙሴ ወደ 11 መቅሰፍቶች በፈርዖን ላይ ሲያደርስ የነበረ ኃያልና ብርቱ፣ ባህረ ኤርትራን የከፈለ፣ በምድረ በዳ እስራኤልን የመራ፣ የመዳኑን መንገድ በምድረ በዳ ያሳየ፣ ሊገድሉት ድንጋይ ያነሱትን ሁሉ በእግዚአብሔር ክብር የተሸፈነ፣ የክብር ደመናና ሞገስና ጸጋ ያገኘ፣ ፊቱ ክርስቶስን አስቀድሞ በቃሉ በኩል ያየ፣ እስራኤሎች ፊትህን ሸፍን፣ ፊትህ አቃጠለን፣ የብርሃኑ ነጸብራቅ ዓይናችንን ጎዳው ብለው የተሸፋፈኑለት፣ ማየት የፈሩት ሙሴ ከሞት ተነስቶ በደብረ ታቦር ከክርስቶስ ጋር ቆመ። የቆሙትን መለየት ያስፈልጋል ወገኖች። ደብረ ታቦር የመለያ ብዬ ቅድም የነገርኳችሁ እውነት እዚህ ጋር ልናንጸባርቀው የምንችለው ታሪክ ነው። የመለያ ነው። ክርስቶስ ጋር ሙሴና ኤልያስ መቆማቸውን ለይተው አዩ። እግዚአብሔር ብርሃን ሲነካ ነው መንፈሳዊውን ከክፉ፣ ጽድቁን ከኩነኔ፣ ብርሃኑን ከጨለማ፣ ጣፋጩን ከመራራ የምትለየው የእግዚአብሔር ብርሃን ሲነካ ነው። ቅድም የደብረ ታቦር ተራራ መለያ ነው ብያለሁ። የመለያ ተራራ ነው። ለመለየት በቂ ጊዜ ለመስጠት ያስፈልጋል። ደቀ መዛሙርቱ እዚህ ጋር ለመለየት የራሳ
1 minutes left on this call.
የሚለዩት የክርስቶስን የብርሃን ሐሳብ ይዘው ነው የሚለዩት። ዛሬ ብዙዎቻችን የራሳችንን ሐሳብ ይዘን አንዴ ሱዳን መተት ነው፣ አንዴ የግብጽ መተት ነው፣ አንዴ የእጽዋት መተት ነው፣ አንዴ ምን ስንል የኖርንባቸውንና በዚህ በጊዜ ማሳለፊያ ቋንቋዎቻችን ስንቱን አምክመነን ስንቱን ልቦናውን አደንግዘንና አፍዘን የጣልነው ትውልድ እንዳለ አስታውሱ። ከመተተኞች ተወልደን መተተኛ እንላለን። ከአስማተኞች ተወልደን አስማተኛ እንላለን። ከጣዖት አምላኪዎች ተወልደን የእግዚአብሔርን መንፈስና ጸጋ እንንቃለን። በብዙ እርግማኖች ውስጥ የተከበብን ትውልዶችና አገልጋዮች ነን። መለየት ነው ትልቁ ነገር። የመለየትን ጸጋ ለመቀበል የራሳችን ሀሳብ ከህይወታችን ውስጥ መውጣት አለበት። ስጋዊ ሀሳቦቻችን፣ የራሳችን መሻት፣ የራሳችን የፈጠራ እና የምኞት መንገዶች እነዚህ ይመስለናል አካሄድ ከህይወታችን መውጣት የሚችለው በክርስቶስ ብርሃን በኩል የሚያልፍ ልብና አእምሮ በመገለጥ ተስፋ ውስጥ የሚሄድ መሻትና ፍቅር ሲኖረን ነው። በእነዚህ ሂደቶች ውስጥ የምናልፍ ከሆነ እንለያለን። አሁን ደቀ መዛሙርቱ ከክርስቶስ ጋር የሚናገሩት እነማን ናቸው ብለው አልተጨነቁም። ለምን? ደብረ ታቦር ነገሮችን የመለየት ትምህርት ቤት ነው።
ነገሮችን የሚለዩት ደግሞ በእግዚአብሔር መንፈስ በኩል የመጣው ብርሃን ሲነካቸው ነው። በብርሃኑ ስላልተነካን ብዙ ጊዜ ሰውን እየነካንና እያቆሰልን የምንኖር የቤቱ መከራዎች የሆንባቸው አንዱ ትልቁ ችግር ከዚህ መለኮታዊ ምሪት ውስጥ ያለውን ዋጋ እና መገለጥ አክብረን ለመጨበጥ በሚያስችለን መንገድ ውስጥ አለመቆማችን ነው። ስለዚህ ደብረ ታቦር ነገሮችን መለየት ከማስቻል ባሻገር ከጥንታዊ የሆነ የሕይወት ታሪክ ውስጥም ተግባብተንና የውስጥ መሻታችን የዚህን በረከት ፍላጎት እንዲጨምር የሚያደርግ ኃይል እንዲኖርብንም ጭምር የሚያግዝ ነው። ስለዚህ ሙሴና ኤልያስን ከጌታ ጋር ሲነጋገሩ አዩአቸው፣ ለዩአቸው። እነዚህ እነማን ናቸው ብለው አልጠየቁም። በዘመናችን ውስጥ ትልቁ አደጋ ነገሮችን ለመለየት የምንችልበት መንፈሳዊ እና ስጋዊ የአእምሮና የስነ ልቦና ጉልበት ተሟጦ በጨለማው በኩል እንድናይ መደረጉ ከእግዚአብሔር ፍርድ በታች መውደቃችንን የሚያሳይ ነው። ነገሮችን የምንለይበት ኃይል አጥተናል። ስለዚህ ተደነባብረን አደነባብረን ጊዜና ዘመናችንን አሟጠን በከንቱ የምንጨርስ ሰዎች አይነት ፍጡሮች ሆነናል። የመለያ ጊዜ ያስፈልጋል። መለየት የሚያስችል ኃይል ያስፈልገናል። ይህ ኃይል በገዛ ጥበብ ፍላጎት መሻትና በጠንካራ የቃላቶች ጥንቅር የሚመጣ ዋጋ አይደለም። ቃላት በማሳመር እና ቋንቋን በመሸከም ላይ የተመላ አካሄድ እነዚህ ሁሉ የመለያ ጥበቦች አይደሉም። እነዚህ ተራ መግባቢያ መንገዶች ከመሆን አልፈው ጭራሽ አንዳንዴ የጠብ ምንጭም ሆነን ያገለግላሉ። እግዚአብሔር መንፈስ ካላገዘን እያንዳንዱ ንግግሮቻችን ብርሃናዊ ወይም የጣፋጭ ገጽታ የተለየው መራራ ይሆናል። ሰላምታም ሁከት ይሆናል ለክፉ ትውልድ። ጤና ይስጥልኝ ማለትም ራሱ እርምና እርግማን የሚሆንበት ጊዜ አለ። ይሄ ለመለየት አቅም ያጣ ትውልድ መለያ ነው። ነገሮችን ቶሎ ለመለየት የሚያስችለን አንዳንድ አካሄዶች አሉ። እነዛም ከአካሄዶቹ መካከል ልባችን በክፋት መሞላት ነገሮችን መለየት እንዳንችል ያደርገናል። ውስጣችን በአመፃና በኃጢአት መኖር ይሄ ነገሮችን መለየት እንዳንችል ያደርገናል። ለሌሎች በረከት ከመሆን ይልቅ እርግማን መሆን ነገሮችን ለመለየት ያስቸግረናል። ለሌሎች ጥፋትን መፍጠርና ጥፋትን እንደ አንድ ተግባር አድርገን መያዝ ነገሮችን ለመለየት ያስቸግረናል። በመጨረሻ ሁለንተናችን እንደተለያየ ዘመናችንን እንጨርሳለን። እና ደቀ መዛሙርቱ ሙሴንና ኤልያስን ለይተው አወቁ። ጌታንም ለዩት፣ ሙሴንም ለዩት፣ ኤልያስንም ለዩት። ሌላው እዚህ የምናገኘው እውነት የቀደሙ ታሪኮች እርግማኖች መሆን የለባቸው፣ የበረከት ሰዎችን የምናደምጥበት መሆን አለበት። ዛሬ ብዙዎቻችን በቀደሙ ታሪኮቻችን ላይ የእርግማን ቃላቶችን ወርውረን በረከት ለማጨድ እንሞክራለን። አይመጣም። እንደተራገምነው እርግማን ነው የሚጠብቀን፣ እንደዘራነው መከሩ ነው የሚጠብቀን። በዕለት የሆነው ነገር በዕለት ይገለጣል። ዛሬ የፈጸምናቸው መልካም ተግባሮች ከሰዓት በኋላ ሊታዩና ሊገለጡ ይችላሉ። እንደውም ውለው አያድሩም። አንዳንድ ተግባሮች ከጠበኛ ጋር ስትጫወት ከዋልክ ቤትህ ውስጥም ጠብ ፈጥረህ ተኮራርፈህ ትተኛለህ። ከነገረኛ ጋር ከዋልክ ቤትህም ያንኑ ነገረኛ ሰው ሲያስተናግድ ይውላል። ከበረከት ሰው ጋር ከዋልክ የበረከት ስራዎች ዕለት ዕለት በሕይወት ውስጥና በሰዓታት ደረጃ ሲገለጹ ይውላሉ። ሌላውን ስትደግፍ ከዋልክ አንተን የሚደግፍ ከሰዓት በኋላ የዘራኸውን መከር ስታጭድ ትውላለህ። ይሄ በዕለት አኗኗር ውስጥ ነው። ስትገል፣ ስትደበድብ፣ ስታስር፣ ስታፈዝ፣ ስታደነግር፣ ስትመክት፣ ስታሟርት፣ ስታማ፣ ስትተች የዋልክበት ኑሮ ደግሞ አንተኑ መልሶ የሚያሰቃይ ስቃይ ሆኖ ለነገ ዋጋ ይሆናል። ለነገ የሚገለጥ የዛሬን ውሎ የሚያሳይ በትውልድ ፊትም ውስጥ በረከት አልባ ሆነ ዝቅጠትን ከነመከራው አሸክመህ የምታልፍ ፍጡር ትሆናለህ። እንዴት አደገኛ ነገር ነው! እግዚአብሔር ማስተዋል ይሰጣል። ደብረ ታቦር መለያ ነው፣ የመለያ ተራራ ነው። ከዛ በኋላ ያሉትን አድምጥ። እንዲህ ነው ያሉት፣ በዚህ መሆን ለእኛ መልካም ነው። በዚህ መሆን ለእኛ መልካም ነው። በቃ ቦታውን በመልካም ነገር ዋጁት። በተራራው ጴጥሮስ፣ ዮሐንስና ያዕቆብ ይህ ቦታ ቅዱስ ነው አሉ፣ መልካም ነው አሉ። በቃ አጸደቁት። የምታስበው ጽድቅ ይሆናል። የምታስበው ያንኑ ያየኸውን ኃይል የሚገልጽ ይሆናል። ያው በሕይወት ውስጥ ያለው እውነተኛው ብርሃን ይሆናል። ለእኛ በዚህ መኖር መልካም ነው። አዎ ይችን እንደ ርዕስ ሁል ጊዜ በየደብሩ እናወራታለን። አዎ መልካም ነው፣ በዚህ መኖር መልካም ነው። ግን አይደለም፣ ለራሳችን ክብር ነው። የቆምነው ለእግዚአብሔር ቤት ጥቅም አይደለም፣ ለራሳችን ጥቅም ነው። የቆምነው ለእግዚአብሔር ጊዜን ለመዋጀት አይደለም፣ የራሳችንን ጊዜ ማሳለፊያ ነው። አስተውል። ከዚህ በኋላ ያንተ መኖር መልካምነቱ መሆኑ ቀርቶ ክፉነቱ እየታየ ይመጣል፣ እየተገለጠ ይመጣል። አሁን የመዳንን መንገድ እስኪ አሁን ይሄንን የእኛን ጉባኤ ማቆም ከመልካምነት የመነጨ ነው ወይ ብለን ስናይ በእውነት ንጹህ ሕሊና ስናገናዝበው አይደለም። ከተወሳሰቡ የጥፋት ፍላጎቶቻችን ጋር የተያያዘ ነው። ስለዚህ በክርስቶስ ብርሃን የተነካ ሰው መግለጫው እንዲህ የሚል ይሆናል። በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አሉ። የሚገርም ነው። ለሌሎች እንኑር አሉ። ለነ ሙሴ ለነ ኤልያስ ለአንተ እንኑር አሉ። የሚገርም አባባል ነው። ለሌሎች መኖርም ከዛ አገኙ። በዕብራይስጥ ויען ጴጥሮስ ויאמר אל ישוע אדוני טוב לנו להיות פה אם טוב בעיניך נעשה פה שלוש סוכות לך אחת ለሙሴ אחת ለኤልያሁ እንስራ አሉ። በቃ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ እንስራ አሉ። ማአሴቶ ሻሌሽ ሰኮት ሶስት ዳሶችን እንስራ ለእናንተ እንኑር አሉ። እግዚአብሔር አምላክ የተመሰገነ ነው። ለእናንተ እንኑር የሚል አባት፣ ለእናንተ እንኑር የሚሉ ወገኖች እግዚአብሔር አምላክ ይስጠን። አላገኘንም ዛሬ። ለእናንተ እንኑር፣ እንኑርባችሁ አይደለም እንኑርላችሁ የሚሉ እንኑር። በቃ ለሶስታችሁ እንስራ፣ ለእኔ ልስራ አላለም። ለእናንተ እንስራ፣ ለሌሎች እንኑር አሉ። ለሙሴ፣ ለኤልያስ፣ ለክርስቶስ መኖርን አሰቡ። ከዚህ በኋላ እግዚአብሔር አዲስ ነገርን በሕይወታቸው ውስጥ ደግሞ ያስተምራቸዋል።
ለሌሎች እንኑር ብለን ማሰብ ስንጀምር እግዚአብሔር የሚጨምረው በረከት፣ የሚያሳየን ጸጋና የሚከፍለን ዋጋ አለ። ከዚህም አንዱ የሚከተለውን እንድንማር እግዚአብሔር ይጋብዘናል። እንስራ ያሉ ጊዜ እርሱም ገና ሲናገር፣ ገና እንግዲህ ለሌሎች እንኑር የሚለውን ገና ሲናገር እነሆ ብሩህ ደመና ጋረዳቸው ይላል። የሙሴ ደመና መጣ ከሙሴ ጋር፣ የኤልያስ ተስፋ መጣ። ከሕዝብ ጋር የሚያገናኝ የሚያቆም ሰማያዊ ነገርን የሚያናግር የኤልያስ መንፈስ በዮሐንስ፣ በያዕቆብ፣ በጴጥሮስ ላይ መጣ። በክፉዎች ግንባር ፊት የሚያስቆም የኤልያስ መንፈስ የመድኃኒታችን ኢየሱስ ክርስቶስ ብርሃን አንድ ሆኖ ሕይወታቸውን ወረሰው። ጌታ ሆይ ውረሰን። ከዛ በኋላ በክፉዎች ፊት የሚቆም ኃይል እናገኛለን፣ በክፉዎች ፊት የሚበራ ብርሃን እናገኛለን በሉት። ከዛ በኋላ ኑሯችሁ ጊዜያችሁ ክፉ እንኳ ቢሆን በኑሯችሁ ላይ ታበሩበታላችሁ። ከዛ በኋላ አቅም ጉልበት የለውም፣ ስጋዊ ምድር ነውና በአምላካችን ይሸነፋል። ስለዚህ ብሩህ ደመና ለበሱ። አያችሁ፣ የሙሴ ደመና፣ የክብር ደመና፣ የጸጋ ደመና፣ ጨለማን የሚያርቅ ደመና በዛ ውስጥ ተከለሉ። የእኛ ደመና ምንድን ነው? የመከራ፣ የችግር፣ የረሃብ፣ የጭንቀት፣ የስደት፣ የጉስቁልና፣ የጠብ፣ የጭቅጭቅ፣ የንትርክ ደመና ዙሪያውን እንደከበበ ቀን በቅዳሴ ሌሊት በማህሌት እንጮሃለን እንጮሃለን። የክብር ደመና እምቢ አለን፣ አልመጣ አለ። ውስጣችን ስለጨለመ የዚህ ብርሃናዊ ኃይል በሕይወት ውስጥ አልገለጥ አለ። እንደክማለን፣ እንጮሃለን እንጮሃለን እንጮሃለን፣ ግንም ምንም መልስ የለም። የሚበዛው የሚያይለው ጥፋት ብቻ ሆነ። የእኛ ደመና ምንድን ነው? የእኛ ደመና ምን አይነት ደመና ነው? እነሱ የክብር ደመና ለበሱ፣ ብሩህ ደመና ለበሱ። እኛ የጨለማ ደመና ለብሰናል። አሾክሿኪዎች፣ አሞጥሟጮች ነን፣ እንቅፋቶች ነን። ቱልቱላ ካልነፋን ጠግበን የምናድር አይመስለንም። ወንድሙ ወንድሙ ላይ ቱልቱላ ይነፋል። የሐሜት ወሬ፣ የውሸት ወሬ ቀድመን ማሳበቅ የተለመደ ስጦታዎቻችን ሆነዋል። የታደሉት በብሩህ ደመና ውስጥ ነበሩ። ብሩህ ደመና ጋረዳቸው። በዚህ ውስጥ ደግሞ አሁን የሙሴን የኤልያስን የክርስቶስን ድምፅ ሰምተዋል። የእግዚአብሔር አብ ድምፅን ይሰማሉ። እንዲህ የሚል እናያለን። የእግዚአብሔር ድምፅ እንዲህ ብሎ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። እርሱን ስሙት የሚል ድምፅ ከደመና ውስጥ ወጣ። ጆሮአቸው በእግዚአብሔር አብ ድምፅ ተከፈተ። ስለዚህ ይህ ደግሞ ፍቅርን ከሰማይ የተማሩ፣ መውደድን ከሰማይ የተማሩ። ማንም ሰው ከምድር ፍቅርን ማግኘት አይችልም። በምድር ላይ የወደቀው መንፈስ ጠብን የሚዘራ ስለሆነ ከሰማይ ፍቅርን ካልተማር ነገስታት፣ መኳንንት፣ መሳፍንት፣ ፈራጆች፣ ዳኞች ፍቅርን አያመጡልንም። ሳይኮሎጂስቶች፣ ሐኪሞች እና ሚሊነር ቱጃሮች ፍቅርን አያመጡልንም። ፍቅር ከሰማይ የሚለቀቅ ኃይል እንደሆነ ደቀ መዛሙርቱ ተማሩ። ብዙ አባቶቻችን ፍቅር ከእግዚአብሔር መንግስት እንዲለቀቅ አልጸለዩም። ለመጸለይም ፈቃደኞች አይደሉም። ምክንያቱም በጠብ ምድር እየኖሩ ጠብን ማኖር የዕለት ተግባራቸው እና ለዚህ ክፉ ፈቃድ ጊዜና እድል የሰጣቸው ሰው ነው። ጴጥሮስ፣ ዮሐንስና ያዕቆብ ግን ፍቅርን ተማሩ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት። የምወደው ልጄ እርሱ ነው፣ እርሱን ስሙት። የልጅነት ዋጋ ከእግዚአብሔር መንግስት ውስጥ ያለው ቦታ ታላቅ መሆኑን በልባቸው ውስጥ በድምፁ በኩል ተቀበሉ። የልጅነት ጸጋ በክርስቶስ በኩል የተገለጠ ኃይል መሆኑን አመኑ። በባህሪያቸውም ውስጥ ቦታ ያዙ። የፍቅር ጸጋና ሞገስ የህልውናቸው ክፍል መግለጫ ሆነ።
እነሆ ብሩህ ደመና ጋርዷቸው፣ እነሆም ከምወደው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል የፍቅር ድምፅ በጆሯቸውና በሕይወታቸው ውስጥ ፈሰሰ። እነዚህ አሁን መጣላት አይፈልጉም። እናንተ ጠበኛ ደቀ መዛሙርት ጠበኞች ለምን ይህንን ፍቅር አትማሩ? ለጠብ ዋጋ ከምትከፍሉ ለፍቅር ዋጋ ብትከፍሉ ሕይወታችሁ በእግዚአብሔር ሞገስ በኩል በጸጋ የተጎበኘና በክብር ደመና ውስጥ ብሩህ እይታ ይኖራችሁ ነበር። በጨለማው በኩል ስለምታዩ የጨላለመ የሕይወት ገበና በትውልድ ውስጥ አኑራችሁ የመቅሰፍት ራእይ ገላጮች በመሆን የተመሰከረልን ታሪክ በትውልድ ውስጥ ይኖራል። የእነዚህ ግን ብሩህ ደመና ነው። የጴጥሮስ ብሩህ ደመና ነው። የዮሐንስ ብሩህ ደመና ነው። በደብረ ታቦር መኖርን ተስፋ ስታደርጉ በዚህ የሕይወት ዋጋ ውስጥ ለመኖር ማን አገዳችሁ? ተንኮሉስ፣ ግፉስ፣ መተቱስ፣ ሟርቱስ፣ ጠማምነቱስ፣ ግብዝነቱስ፣ ምቀኝነቱስ፣ ክፉነቱስ፣ የክፉ ዘር መሆናችንስ ይሄ እንዲህ በቀላሉ የሚቋረጥ ነው እንዴ? ብዙ ዋጋ እንከፍላለን። ደግ ለመሆን ብዙ ዋጋ የሚያስከፍለን ነው። ለምን እርግማን የተከተለን ለመሆኑ ብዙ የሕይወት ተግባሮቻችን ማሳያዎች ስለሆኑ የምወደው ልጄ እርሱ ነው፣ እርሱን ስሙት። አዎ አዎ ቤኒ አዲድ አሸር ራጺቲቦ ኤላብ ይሽማኡን እርሱን ስሙት፣ የምወደው ልጄ እርሱ ነው አለ። በዕብራይስጥ ራጺቲቦ መሻቴ፣ ፍላጎቴ በእርሱ ውስጥ ነው አለ። በእርሱ ውስጥ ነው ያለው እና እርሱን ስሙት፣ የተወደደ ልጄ ነው አለ። አያችሁ፣ ፍቅር በክብር ደመና ውስጥ ያለ ዋጋ ፍቅር ነው። በክብር ደመና ውስጥ ያለ ኃይል መውደድ ነው፣ መዋደድ ነው። የምትወዱት ከሆነ ትሰሙታላችሁ፣ የማትወዱት ከሆነ ትጠሉታላችሁ። አንድም ቀን እንኳን መንፈሳዊ ትምህርትን ለማድመጥ በጎ ፈቃድ ስላልነበራችሁ አትወዱትም፣ አትወዱትም፣ ቃሉንም አትወዱትም። የምትወዱትን እንድትወዱ የሚወደውን እንድትወዱ ከሰማይ ፈቃድ የመጣበት ደብረ ታቦር እግዚአብሔር አብ የሚወደውን እንድትወዱ ታዛችኋል። ግን እናንተ የምትወዱትን እንጂ እግዚአብሔር አብ የሚወደውን አትወዱ። ምክንያቱም በመውደድ ያለው ኃይል ተለይቷል። የተለየን ከፈቃዳችን የተነሳ የምንወደውን፣ ከፍላጎታችን የተነሳ የምንወደውን፣ ከክብራችን የተነሳ የምንወደውን፣ የሚያሞግሰንን እና የሚያወድሰንን እንጂ የሚመክረንና የሚገስጸንማ ጠላታችን ነው። ስለዚህ በፍቅሩ በኩል አልቆምንም። የሰማይ አባትን የልጅነት ጸጋ በፍቅር ስላልተቀበልን እውነትን አንሰማም። ስለዚህ የደብረ ታቦር በራሳችን እግር ቆምን እንጂ በክርስቶስ ድካ ውስጥ አልፈን ለመለየትና ከጸጋው ክብር ውስጥ ከብርሃናዊ ኃይል ፈቃድ ውስጥ ለመውጣት ጊዜ፣ ወቅት፣ ሰዓት አላገኘንም። በራሳችን እግር የቆምን የደብረ ታቦር ልጆች ነን። ፍቅርን ያልተማርን በደብረ ታቦር ያለን እንግዲህ በደብረ ታቦር ብዙ ክፉዎችም ቆመዋል፣ ብዙ ወንጀሎችም ቆመዋል፣ ብዙ የተስፋ ሰዎችም ቆመዋል። በስጋዊ ተፈጥሮ ተራራ ነው። ዛሬም ቢሆን ደብረ ታቦር በፓራሹትና በተነፉ ፊኛዎች በአየር ላይ የሚንሳፈፉበት እንጂ ከታሪካዊ ይዘቱ ጋር የተዛመዱ ትውልዶች አሉ የሉም። እዛ ደብረ ታቦር ላይ ሄደን ስናይ እንደዛ ነው። በአየር ላይ የሚንሳፈፉ እንደ አሞራ ከአሞራ ጋር ለመብረር የሚሞክሩ ከላይ ወደ ታች በፓራሹት የሚወርዱ የመዝናኛ ቦታ ነው የሆነው እንጂ እንደዛ ነው። ዛሬም ልክ እንደዚሁ ይህንን እውነታ እዛ የመዝናኛ እንደሆነ ዛሬም እዚህ የደብረ ታቦር መንፈሳዊ ጸጋና በረከት የመዝናኛ ነገር የሚያደርግ ነው። እንደ መዝናኛ ነው። ደብረ ታቦር የእግዚአብሔር ክብር የተገለጠባት ቤተክርስቲያን ናት። ዛሬ ቤተክርስቲያን ቁጭ ብለን እያባረርን እያስወጣን አንዱን መናፍቅ፣ አንዱን ከሃዲ፣ አንዱን ወደ ግራ ወገን እንዲሄድ እያደረግን ቁጭ ብለን እንዝናናለን። በሌሎች መውደቅ፣ በሌሎች መበተን፣ በሌሎች መፍረስ፣ በሌሎች ሕይወታቸው መጨንገፍና በመንፈሳዊ ጉዞዎቻቸው መዳከም ምክንያት እየሆንን ይህ በቃ ቁጭ ብለን መሰናክል ሆነናል። የክብር ደመና የምናወርድ አይደለንም። የተስፋና የብርሃን መገለጥ የምንሰጥ አይደለንም። የራእይ የመለያ ሕግና ጥበቦችን የምናስተምር አይደለንም። ለሌሎች ውድቀትን የምንገልጥና ኃጢአተኝነት ይሻላል ብለን ኃጢአትን የምናስመርጥ ሰዎች ሆነናል። የዚህ ዋጋ እንደ ድል ሆኖ እኛ ላይ አርፏል። ኦ እግዚአብሔር ይማረን። የደብረ ታቦር ሙልሙልና ዳቦ ብቻ አይደለም። ብሩህ ደመና አለ፣ ፍቅር አለ፣ እግዚአብሔር የሚናገርበት ጊዜ አለ። እግዚአብሔር እዛ ቦታ ላይ ለመናገር ጊዜ ሰጠ። እግዚአብሔር የሚናገርበት ጊዜ፣ ሰዎች የሚሰሙበት ጊዜ፣ ሁለቱ አንድ የሆነበት ቦታ ነው። ዛሬ እግዚአብሔር ቢናገርም አንሰማም። እግዚአብሔርም እኛም ብንናገር እግዚአብሔር አይሰማም። መደማመጥ የሌለበት ደብረ ታቦር። እንዲህ አይነት ውድቀት ውስጥ መገኘታችን የምንማርበት ደብረ ታቦር። ከዚህ በኋላ አንድ ታላቅ ስራ ይከናወናል። የሚሆነውን ለመለየት በግንባራቸው ሰገዱ። አሁን ደግሞ የቀራቸው ነገር ነበር። ይህንን ድምፅ ሲሰሙ ደቀ መዛሙርቱ ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበርና ይላል። በፊታቸው ወደቁ፣ ሰገዱ ነው። አይ ሰገዱ፣ በፊታቸው ወደቁ። ደብረ ታቦር የመስገጃ ስፍራ ነው። የእግዚአብሔርን ቃል መስሚያ ስፍራ ነው። የክብሩ ኃይል መገለጫ ስፍራ ነው። ጴጥሮስና ማለት ሙሴንና ኤልያስን የማያ ስፍራ ነው። ቅዱሳንን የምናገኝበት ስፍራ ነው። ከዛም አልፎ ተርፎ እኛን ዋጋ የምንከፍልበት ስፍራ ነው። ምንም የላቸውም። ዋጋው በግንባራቸው መውደቅ ነው። በግንባራቸው ወደቁ። የመውደቂያ ጊዜ ነው ደብረ ታቦር። አሁን በግንባር ሌላውን ትጥላለህ እንጂ አንተ በግንባር አትወድቅም፣ አትሰግድም፣ አትንበረከክም። ሌላውን ግንባሩን ትመታለህ እንጂ። ይሄ በመንፈሳዊ ሕይወት ውስጥ ያሉት ጸጋዎችና ሞገሶች የቱን ያህል እንደተለየን የምናውቅበት እውነት ነው። የሌላውን ግንባር እናሳፍራለን። የሌላውን ግንባር እናደክማለን። የሌላውን ሞገስና ጸጋ እንቃወማለን። የሌላውን ኃይል እንዲዳከም እናማለን፣ እንተቻለን፣ እንሳደባለን። ኦ ምን አይነት ጉደኞች ነን! ይሄን አልተማርንም ከደብረ ታቦር። ከደብረ ታቦር የተማርነው በግንባራቸው ወደቁ ነው። የራሳቸውን ክብር ጣሉ፣ የራሳቸውን ሞገስ ረሱ፣ የራሳቸውን ትልቅነት አዋረዱ፣ በፊቱ ወደቁ። በእግዚአብሔር አብ ፊት፣ በኤልያስ ፊት፣ በሙሴ ፊት፣ በሁሉም ኃይልና ሞገስ በገላጩ በሆነ በኢየሱስ ክርስቶስ ፊት በግንባራቸው ወደቁ። ከዚህ በኋላ ከመውደቅ በኋላ ድርሻው የእግዚአብሔር ነው። ኢየሱስ ክርስቶስን አሁን ቀርቦ ዳሰሳቸውና ተነሱ። ይህ ደብረ ታቦር የትንሣኤም ስፍራ ነው። ከሰገድህ በኋላ ወድቀህ አትቀርም፣ ትነሳለህ። ክርስቶስ ይዳብስሃል፣ ክርስቶስ ይቀርብሃል። መንበርከክ ስትጀምሩ፣ መስገድ ስትጀምሩ እግዚአብሔር ከእናንተ ጋር ነው። መንፈሳዊ ኃይል በእውነት ይታያል፣ ይገለጣል። ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። የምትፈራው የምትደነግጥበት ነገር አይኖርም። እዚህ ላይ ፍርሃት የተገፈፈበት ስፍራ ነው። መስገድ ስትጀምር ፍርሃትህ ይገፈፋል። ማምለክ ስትጀምር ፍርሃትህ ይገፈፋል።
አትፍራ ያለው ጌታ ፍርሃትን የሚገዛ አምላክ ስለሆነ፣ ፍርሃትን የሚቆጣጠር፣ ፍርሃትን የሚያደቅ፣ ፍርሃትን ካንተ የሚያላቅቅ አምላክ ስለሆነ፣ እግዚአብሔር ፍርሃትን ከሕይወትህ ሲያርቅ ጉብዝና፣ ኃይልህ፣ ጥንካሬህ እንደገና ይታደሳል። በሕይወት ታሪክህ እና በመንፈሳዊ የነበሩ የአባቶችህ ኃይልና ጸጋ ይገለጥልሃል። አለበለዚያ ግን እንደ ይሄ መገለጥ ከሌለ በመውደቅ ውስጥ የምታገኘውን በረከት በክርስቶስ ዳሰሳ ውስጥ ካልታየህ ያንተ ሕይወት ዶሮም ያስደነግጣል። ዶሮ ውሻ ያስደነግጣል። ድመት ያስደነግጣል። ሸለምጥማጥ ያስደነግጣል። የእባብ ቅዠት ያስደነግጣል። ተኝተህ ትጮኻለህ፣ ትበረግጋለህ። ስገድ መደንገጥ የለም። አይ አትፍሩ አላቸው። አይ በዚህ ነው መስገድን አስቀድሙ የምለው። አባቶቻችን መስገድን ለማስቀደም በዚህ ዘመን ውስጥ ፈቃደኞች አልነበሩም። የቀደሙት ብዙ በረከቶችን ያገኙት ከጸጋና ከሞገስ ጋር ኖረው ያለፉት የቃል ኪዳን ተስፋና ሰዎች የሆኑት በመስገድ ውስጥ ያለውን የአምልኮት ዋጋ ስለከፈሉ ነው። ዛሬ መስገድን ስለማያውቁ ሐሜት፣ ትችት፣ ክፋት፣ ተንኮል፣ መተት፣ ሟርት፣ ስልብና፣ አጋንንታዊነት፣ ሰይጣንነት በባህሪያቸው ውስጥ እየተገለጠ በእያንዳንዷ ሰዓት ሳይተማመኑና እውነት ሳይናገሩና ሳይጫወቱ እንደተተቻቹና የጥላቻን ድምፅና ቋንቋ እንዳስተጋቡ ይመሻል። ሲወያዩም ጠብ ነው፣ ሲናገሩም ጠብ ነው፣ ሲመሰክሩም ጠብ ነው፣ ሲያወሩም ጠብ ነው። ጠብ እንጀራ ጠብ ኑሮ የሆኑ ትውልዶች ነው። መንበርከክ ስላልቻሉ ነው። በቃ እንዲህ ማምለክ ስላልቻሉ እኮ ነው። አየህ፣ መውደቅ ሲጀምሩ ኢየሱስ ቀረበ፣ ዳሰሳቸው፣ ተነሱም፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ልክ ሲያዩ ክርስቶስን አዩ። ልክ ሲነሱ ክርስቶስን አዩ። ሙሴና ኤልያስ ተነጋግረው ጨርሰው ወደ ነበሩበት ተመልሰዋል። ከዳግም ትንሣኤ ድረስ እያንዳንዱ በተሰጣቸው የሕይወት ዕድልና ባገኙት ጸጋና ሞገስ ይኖራሉ። እነሱ ተመልሰዋል። ሲያዩት ኢየሱስ ክርስቶስን አዩት። ከታሪክ ጋር የምንኖርበትን ሕይወት ካየን በኋላ እንደገና እዚህ ጋር መጨለም የለበትም። አሁን መናፍቆች ብዙ ጊዜ ኢየሱስ ብቻ አይተዋል ብለው ይናገራሉ። ኢየሱስን ብቻ ማየት ብቻውን ራሱን የቻለ የሕይወት መርሆ አይደለም። ክርስቶስ ለውኑ ሙሴና ኤልያስን ስለምን አስነሳና ደቀ መዛሙርቱ ከእነዚህ ጋር ያለውን ብርሃን ለምን ተካፈሉ? ከዛ ያንን ከተካፈሉ በኋላ ደግሞ ኢየሱስን አዩት የሚለው የቀድሞ የጴጥሮስ የሙሴ በረከት የኤልያስ ጸጋና ሞገስ በእነሱ ላይ ካደረ በኋላ የሰማይ ድምፅም አጸደቀላቸው እግዚአብሔር አብ። ከዛ በኋላ ደግሞ ወደቁ፣ ሲንበረከኩ መጥቶ ዳሰሳቸው። የሚዳስሱት እጆቹ የእነዚህን ሙሴና ኤልያስን የባረኩ እጆች ናቸው። ስለዚህ ከኋላ ያለው በረከትም ተካፍለዋል፣ ከኢየሱስ ክርስቶስም በረከት ተካፍለዋል። ሲያዩት ኢየሱስን አዩት። ኢየሱስ ምን ስለሆነ የዮሐንስ ማለት የኤልያስንም የሙሴንም ሕይወት በተስፋና በራእይ በኩል ሲተገበር የነበረውን መገለጥ በአካለ ሥጋ እዚህ ገለጠው ማለት ነው። ኤልያስ ክርስቶስን ተስፋ አደረገ፣ ተስፋውን አየ። ሙሴ ክርስቶስን ተስፋ አደረገ፣ የተቀባውን ኢየሱስን አየ። ጴጥሮስና ዮሐንስ ያዕቆብ ደግሞ ደቀ መዛሙርትን ወክለው ክርስቶስንም አዩ፣ ሙሴንም አዩ፣ ኤልያስንም አዩ። ከቀደሙ ታሪክ ተለይተው ለብቻ መቆም አስፈላጊ ያልሆነ ውድቀት ነው። ከቀደሙ ታሪኮች ጋር የተያያዘ ሕይወት ካለን እዚህ ጋር ክርስቶስን ከታሪክ አንለየውም። ዛሬ ብዙ ብዙ አብያተ ክርስቲያናት ክርስቶስን ከቅዱሳን ለይተው ከጻድቃን ለይተው ለብቻ ነው የሚያዩት፣ በግል ነው የሚያዩት።
የግል ኢየሱስ ብለው ነው የሚያዩት። አይደለም የሙሴም የኤልያስም ኢየሱስ ነው ኢየሱስ። ዛሬ የጴጥሮስም የዮሐንስም ነው ኢየሱስ። ሲነቁም እሱን ብቻ አዩት። ከዚህ በኋላ ያዩትን ነገር ሲመሰክሩ እናያቸዋለን። እግዚአብሔር አምላክ ማስተዋሉንና ጸጋውን ያብዛልን። ጴጥሮስ በሁለተኛው ጴጥሮስ ምዕራፍ 1 ቁጥር 16 ላይ እንዲህ እያለ ሲመሰክር እናያለን። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን ኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ይላል። አስታወቅናችሁ፣ ኃይልና መምጣት አስታወቅናችሁ። በገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርንና ምስጋናን ተቀብሏልና እኛም በቅዱስ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን ይላችኋል ወገኖች። ከቅዱስ ተራራ ይሄን ሲወርድ ሰማን ብሎ ጴጥሮስ እዚህ ይህንን ያን የሰማውን መልሶ ሲናገር እንሰማለን። እኛ የሰማነውን መልሰን አንናገርም። የእኛን ነው የምንናገረው። ክፋታችንን ነው የምንናገረው። ክብራችንን ነው የምንናገረው። ዝናችንን ነው የምንናገረው። ድብቅ ሴራችንን ነው የምንናገረው። ሽምቅ ሰዎች ሆነን ነው የምንናገረው። እዚህ ጋር ግን የደብረ ታቦርን መልሶ ሲናገር እናገኘዋለን። እግዚአብሔር አምላክ ስሙ የተመሰገነው። የእርሱን ግርማ አይተን ነው የሚለው። የክርስቶስን ግርማ ሌላው ባዩት ውስጥ እኛ ገባን እንጂ የእኛ የሆነው ራእይ አልተገለጠም። እነሱ ያዩትን እንዳየን አድርገን ብንናገርም እንዳየን አድርገን ስላልሰራን ከክብርና ከሞገሱ በኩል ሳይሆን ከጥፋቱ በኩል ቆመን ዛሬ የቤተ ክርስቲያንን መንፈሳዊ ራእይና ጸጋ በትውልድ ውስጥ እናጨነግፋለን። ይኸው በየቦታው መናፍቅ ተሐድሶ፣ መናፍቅ ተሐድሶ ምናምን ምናምን እንላለን። ሰለመ እንዲሆነ እንዲሆነ እንላለን። አዳዲስ መነኩሴዎች ወደ እስልምና እየሄዱ ነው። ይሄ እንደምናየው ለምንድን ነው የሚሄዱት ሲባል በቤት ውስጥ ያሉ ሰዎች መከራ ስለሆኑ ነው። በቤት ውስጥ ያሉ ሰዎች ነጣቂዎች፣ ቀማኞች፣ ሙሰኞች፣ ጉበኞች ስለሆኑ ነው። ግርማውን ሳይሆን የሚያዩት ገንዘቡን ነው የሚያዩት። የእግዚአብሔርን ግርማ የቤተ ክርስቲያንን ግርማ አይደለም የሚያዩት። የእርሱን ግርማ አይተን እንጂ በብልሃት የተፈጠረ ተረት ሳንከተል የጌታችን ኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ እኮ ነው። ዛሬ የሚያስታውቁን ብር አምጡ ነው የሚሉት። ብር አምጡ። ዛሬ ለእስር እንኳ እስከሚያበቃኝ ድረስ የሄደበት አንደኛው መንገድ በጠማማ አቅጣጫ ዋጋ ለመክፈል ነው። ሊባኖስ በነበረው መሰናክል ወቅት 360,000 ብር አምጣ እዚሁ ስብከተ ወንጌል ልናደርግልና ልንጽፍልህ እንችላለን ነበር ያሉኝ። 350 60,000 ብር፣ 360,000 ብር ብሰጥ የእስጢፋኖስ የስብከተ ወንጌል ኃላፊ መሆን ይችል ነበር። ይህንን ጥያቄ የጠየቀኝ ያሳደገኝ ቀንና ወቅት ያለውን ስልጣንና ጊዜ ጠብቆ አያችሁ፣ ባለው ስልጣን ተጠቅሞ ያለ የሌለ ኃይሉን በእኔም በቤተሰቤም በተገልጋዮችና በቤተ ክርስቲያን መንፈሳዊ ጸጋ ላይም ድፍረት ያገኘው ይሄንን መሻት በሕይወቱ ውስጥ ያዳበረ ሰው። እንዲህ አይነት ግፈኞች ቦታውና ስፍራው ያሉ፣ እንዲህ አይነት ጨካኝ አውሬዎች፣ መንፈሳዊ አረማውያኖች እንዲህ አይነት ቦታ ላይ ያሉ። ጴጥሮስ የእግዚአብሔርን ግርማ በደብረ ታቦር ላይ ያለውን ኃይል አስታወሰ። የእርሱን ግርማ አይተን ነው የምንነግራችኋል። ይኸውም በቅዱስ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማናል። የክብሩ ኃይልና ጸጋና ሞገስ በሕይወታችን በኩል ማለፉን አረጋግጠን እንነግራችኋለን ብሎ ጴጥሮስ ይህንን ተናገረ። ዮሐንስም ሲናገር የመጀመሪያው ሐዋርያው ዮሐንስ መልእክት ምዕራፍ 1 ላይ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጃችንም የዳሰሱትን እናወራለን። ሕይወትም ተገለጠ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህንን እንጽፍላችኋለን። ከእርሱም ከሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት በማለት መልእክተ ዮሐንስ ምዕራፍ 1 እስከ መጨረሻው ድረስ ይነግረናል። ያዩትን ነግረውናል። ዛሬ ያዩት ነገር የለም። ድሮ ያዩትን እያወሩ ያሰቃዩናል። ለመኖር ሳይሆን ለማሰቃየት የተማሩ ጥቂቶች አይደሉም። በሕይወታቸው ውስጥ ለመግለጽ ሳይሆን በቃላቸው እየገለጡ እኛን ለማሳደድ ቦታ የያዙ ጥቂቶች አይደሉም። እንዴት አይነት ቁጣ ነው! ስለዚህ ወገኖቼ ደብረ ታቦር በዚህ መንፈሳዊ ጸጋ ውስጥ ብዙ እውነቶችን እና የአካሄድ መንፈሳዊ መሪዎችን የምንማርበት ተራራ ነው። የዳቦ ተራራ አይደለም። ከልብ ውስጥ ያልሆነ የምስጋና ተራራም አይደለም። ይህ ተራራ እግዚአብሔር አብ በፍቅር የጮኸበት ተራራ ነው። እግዚአብሔር ወልድ ክብሩን የገለጠበት ተራራ ነው። እግዚአብሔር መንፈስ ቅዱስ የሰዎችን ልብ የደቀ መዛሙርትን ልብ የሰበረበት ተራራ ነው። ይህ ተራራ የተራራዎቹ ሁሉ ንጉሥ ሆኖ ንጉሡ ኢየሱስ ክርስቶስ ከላይ ሆኖ ወደ ታች የምናይበትን ትምህርት ያገኘንበት ተራራ ነው። ደቀ መዛሙርቱ ከዚህ ትምህርት በኋላ ወደ ታች ይወርዳሉ። ወደ ታች ላይ ወጥቶ መቅረትም ተገቢ አይደለም። ብዙ ጊዜ ላይ ወጥተን እንቀራለን፣ ገዳም ገብተን ብቻ እንቀራለን። ይሄ በቂ አይደለም። ወደ ታች መውረድ አለብን። ወገኖች ወደ ተጨነቁት፣ የሕይወት ብርሃን ወደ ጎደላቸው፣ መንፈሳዊ ተስፋ ወደ አጡት፣ መከራ ወደ በዛባቸው፣ የሕይወት ትርጉም አሰቃያቸው፣ ሕይወት መከራ ወደ ሆነችበት መውረድ መቻል አለብን። እንዲህ መውረድ ካልቻለን ፋይዳዎቻችን፣ አካሄዶቻችን፣ ሀሳቦቻችን፣ እቅዶቻችን እርግማን ያልተለየው ለመሆኑ ማረጋገጫ እናገኝለትም። አሁን ወረዱ። በቃ ይህን ክብር ካገኙ በኋላ ወረዱ። ይህን ጸጋ ከተቀበሉ በኋላ ወረዱ። ከዚህ በኋላ ለሌሎች ይተርፋሉ። ለእነ ሙሴና ለእነ ኤልያስ እንትረፍ ነበር ያሉት። የለም፣ እነዚህ በክብርና በጸጋ በሞገስ ውስጥ ብዙ ዋጋ ከፍለው አትርፈዋል። አሁን ወደ ታች ውረዱና ሌሎች ትረፉ። ደብረ ታቦር ይህንን መንፈሳዊ ጸጋና ሞገስ ይገልጽልናል። ሲወርዱ ከክርስቶስ ጋር ወረዱ። ከዛ በኋላ አንድ ሰው እየሮጠ መጥቶ ሲናገር ታያላችሁ። የማቴዎስ ወንጌል ምዕራፍ 17 ላይ ልጄ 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 ታሞ ይኸው ወደ ደቀ መዛሙርትህ አመጣሁት ሊፈውሱ አቃታቸዋል። ታች ያሉት ሸለቆ ውስጥ ያሉት መፈወስ አቅቷቸዋል። የእምነት መንፈሳዊ ኃይል እጥረት ብቻም ሳይሆን ለሌላው በረከት የመሆን እድልም ከሕይወታቸው ውስጥ አልነበረምና ሸለቆ ውስጥ ነበሯ። ይሄ ወደ ደቀ መዛሙርቱ አመጣሁት ሊፈውሱት አቃታቸው። ተፈተኑ። አያችሁ፣ መፈወስ አቃታቸው። ዛሬ ብዙዎችን መፈወስ ያቃተን በሸለቆ ውስጥ ስላለን ነው። የደብረ ታቦር ጸጋና ሞገስ በባህሪያችን ውስጥ ስላልተገለጠ ነው። ለመለየት የምንችልበትን መንፈሳዊ ኃይል ከነጥበቡና ከነሙሉ የሕይወት ጎዳና አምባ ውስጥ ካለ ታሪኩ ጋር ልንዛመድ ስላልቻልን፣ ስለዚህ በውርደቱ በኩል ስለቆም እንዲፈውሱ አቃታቸው የሚለው ድምፅ በእያንዳንዱ አገልጋይ ዙሪያ ያለ መከራ ሆኗል። የሚፈውሰውን ማሳደድ የተለመደ ዕጣዎቻችን ሆኗል። ለኃጢአት ጉብዝናን፣ ለክፉ ኃይል እና ለእርግማን ታሪክን ለማቆም ዙሪያውን ስንተነኩስና ስንታገል እንገኛለን። እግዚአብሔር ይቅር ይበለን።
ተወቀሱ። አያችሁ፣ በትውልድ ውስጥ ተወቀሱ። ሊፈውሱ አቃታቸዋል። ወደ ደቀ መዛሙርቱ አመጣሁት፣ ሊፈውሱት አቃታቸው። አልቻሉም አለ። ምንም አልቻሉም አለ። በኋላ እናንተ ጠማማ ትውልድ አለ። ጠማምነታቸውን የገለጠው ከደብረ ታቦር ከወረደ በኋላ ነው። አየህ፣ ከላይ መጥተህ ወደ ታች ስትወርድ ጠማማ ታገኛለህ። ያላመነ ትውልድ፣ ያላመነ አገልጋይ፣ ያላመነ ልብ፣ ያላመነ ሕይወት ወጥተህ ስትወርድ ታገኛለህ። እንዲህ ነው ወጥተን ስንወርድ እንዲህ ነው የሚገጥመን። ስለዚህ ወገኖቼ የደብረ ታቦሩ ጌታ ኢየሱስ ክርስቶስ ነው። መለኮታዊ ብርሃኑ እንደገለጠ ሁሉ በስጋውና በደሙ በኩል መለኮታዊ ብርሃኑ ይገለጥልናል። የልብ ብርሃን፣ የሕይወት ጊዜ፣ የዘመንና የታሪክ ጸጋ ይሰጠናል። ስለዚህ በክርስቶስ ስጋና ደም ታትመን እንደ ደቀ መዛሙርቱ የሕይወት ብርሃን አይተን በክብር ደመና ውስጥ በብሩህ ደመና ውስጥ ዘመን፣ ጊዜ፣ ታሪክ፣ ትውልድ፣ ወቅት አግኝተን ተባርከን የምናልፍበትን የጸጋ ጊዜ ሰጥቶን በክርስቶስ ፈቃድ ውስጥ ያሉትን በረከቶች ተካፍለን እንድንኖር ልዑል እግዚአብሔር አምላካችን ያግዘን ለዘላለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። በጸሎታችሁ አስቡን። ኢትዮጵያ ሀገራችንን በጸሎት አስቡን። መኳንንቱን ነገስታቱን በጸሎታችሁ አስቧቸው። ምክንያቱም እነሱም ለማየት እና አዙሮ ለማስተዋል የእግዚአብሔር መንፈስ ያስፈልጋቸዋልና ነው። እግዚአብሔር ሲለይ መጀመሪያ መስማትን ይከለክላል፣ ማድመጥን ይከለክላቸዋል፣ ማየትን ይከለክላቸዋል። ይሄ ከእግዚአብሔር የሚመጣ ቁጣ ነው። መስማት፣ ማድመጥ፣ ማየት፣ ማስተዋል ካልተቻለ ምንም ምንም ፍትህ ሊኖር አይችልም። ስለዚህ ለመኳንንቶቹ ለነገስታቶቹ መስማትን እንዲሰጥልን የመላው ዓለም ሕዝብ በሰላም የሚኖርበትን ጸጋ እንዲያገኝ በጸሎት ለዓለም በለዓለም ዓለም እያል ልናስብና ልንጸልይ ይገባል። የክርስቶስ ጸጋ፣ የእመቤታችን የቅድስት ድንግል ማርያም ሞገስና ክብር፣ የመንፈስ ቅዱስ ኃይልና ጥበብ፣ የእግዚአብሔር አብ በረከትና ተስፋ ከሁላችሁ ጋር ይሁን። አሜን።